ምንድን ነው ችግሩ? የህግ ነው? የአፈጻጸም ነው? ወይስ ደግሞ ማህበረሰቡ ላይ ያለ የግንዛቤ ችግር ነው?
እዚህ ማህበረሰቡ ሴትነት ወንጀል ነው፣ ጥፋት ነው እንዴ እንድትይም እስከ ማድረግ ድረስ ነው።
ሪፖርት የሚደረገው ምን ያህል ነው የሚለው እንደተጠበቀ ሆኖ ሪፖርት ተደርጎ ፖሊስ አምኖበት ተቀብሎ አቃቢ ህግ ጋር ደርሶ ፍርድ ቤት የሚመጣው ነው እንደው እድለኛ የምንለው።
ከሚፈጸሙ የጾታ ጥቃቶች ውስጥ by the way ሪፖርት የሚደረጉት ወደ ወንጀል ስርዓቱ የሚመጡት ከ1% በታች ናቸው። እና ለምሳሌ የሲምቦን ከሰማን ማህበረሰቡ መረዳት ያለበት ያልሰማናቸው ብዙ ሲምቦዎች አሉ።
የአጥቂው ወይም ደግሞ ወንጀለኛው ግን ሰው ሲወጣ እናይም አደለ? ብዙ ጊዜ protect ነው የሚደረገው። ቆይ ጥፋተኛ አልተባለም እኮ።
አዘጋገቡ ለመግደል ምክንያት ያደረገው ነገር ነው በብዛት የምትሰሚው ማለት ነው። ይሄ ምን ማለት ነው እንግዲህ justify እየተደረገ ነው። ከሞተችው በላይ እሱ ጥበቃ እየተደረገለት።
መጀመሪያ ስለ ህግ መሻሻል፣ ከዛ በኋላ ደግሞ ህጉም እያለ ደግሞ ፍርድ ቤቶች የወሰኑት ውሳኔ አግባብ እንዳልሆነ ሲተቹ ይስተዋላል።
እስራቱ እንደዛ እያደረገ አይደለም፣ እንደውም እየጨመረ ነው። One ጾታ ጥቃትን በፍትህ ስርዓታችን ውስጥ ያሉ እነኚህ ትልልቅ ሰዎች፣ አመራር ላይ ያሉ ሴቶችም ወንዶችም ሊሆኑ ይችላሉ። እነሱስ በቃ no more ብለውታል ወይ?
ሰላም ጤና ይስጥልን። የተወደዳችሁ የፍትህ ለሀገሬ ፕሮግራም ተከታታዮች፣ ፍትህ ለሀገሬ የተሰኘው ሳምንታዊ ፕሮግራማችን እነሆ ጀምሯል። አዘጋጅቼ የማቀርብላችሁ እኔ ሊያ ተረፈ ነኝ። ዛሬ የምናወራበት ርዕሰ ጉዳይ ስለ ሴቶች ጥቃት ይሆናል። በቅርቡ ወይም ደግሞ ከዚህ ቀደምም እንደምታውቁት በጣም በርካታ በሴቶችና ህጻናት ላይ የሚደርሱ ተደጋጋሚ ጥቃቶች አሉና ያንን በሚመለከት የሀገራችን ህግ ምን ይላል፣ ያለው ክፍተት የቱ ጋ ነው የሚለው ላይ ነው ዛሬ እንግዲህ ጉዳያችን የሚያጠነጥነው። እንግዳዬ ወይዘሮ ሰብለ አሰፋ ይባላሉ። ጠበቃና የህግ አማካሪ ናቸው። አመሰግናለሁ በጣም እንግዳ የሆነው ስለመጣ።
እኔም አመሰግናለሁ እድሉን ስለሰጠሽኝ።
እሺ፣ ስለ ሴቶች መብት ነው ዛሬ የምናወራው፣ በተለይ በተለይ ደግሞ ከጥቃት ጋር የተያያዘ ጉዳይ እና ቀጥታ ወደዛ ጉዳይ ከመግባታችን በፊት እስኪ የሴቶች መብት፣ ሴቶችን ከጥቃት መከላከል የሚባለው ሀሳቡ መነሻ ምክንያቱ ራሱ የመጣው እንዴት ነው ከሚለው እንጀምር።
ምንድን ነው እንግዲህ ያው እንደሚታወቀው አስቀድሞ በ UDHR እነኚህ መጀመሪያ የነበሩት የዓለም አቀፍ ስምምነቶች በጸደቁበት ሰዓት መጀመሪያ ስለ ሰው ሰብአዊ መብት ነበረ ዓለም አቀፍ ህግጋቶቹ የሚያስቀምጡት፣ ያው ሰው ሰው በመሆኑ ያሉትን መብቶች ማለት ነው። ከዛ በኋላ ግን እንዲያውም በ UDHR ለምሳሌ የተቀመጡትን መብቶች አስመልክቶ በ instrument ኡ የተቀመጡትን የሴቶች መብቶች በተግባር ተጠቃሚ ለማድረግ አልተቻለም ነበር እና ሲታይ ሴትና ወንድን recognize አድርጎ መብታቸውን ቢያስቀምጥም ተፈጻሚነቱ ላይ ግን ሴቶቹ ሴት በመሆናቸው እነዛ recognize በተደረጉ ጥበቃ በተሰጣቸው መሰረታዊ የሰው ልጅ ሰብአዊ መብት ሰዎች ሰው በመሆናቸው ያገኟቸው መብቶች ሴቶች ግን ሴት በመሆናቸው መጠቀም አልቻሉም ነበር። ከዛም በኋላ ነው እንግዲህ አሁን ያኛው 1948 ከጸደቀ በኋላ 1979 ላይ CEDAW መጣ ማለት ነው። ያ ሁሉንም ሴቶች ጾታን መሰረት ካደረገ አድሎ discrimination መከላከልን ታሳቢ ያደረገ ማለት ነው። So መጀመሪያ የሴቶች መብት ራሱ ስንል መነሻው ዝም ብሎ እንደው የሴት መብት ብሎ መነሳት ስለተፈለገ ሳይሆን አስቀድሞ ለሁሉም ሰው ሰው በመሆኑ universally ሊያገኛቸው ጥበቃ ሊያገኙ ይገባሉ የተባሉትን ሰብአዊ መብቶች ሴቶች ግን ሴት በመሆናቸው ምክንያት ባለው ይሄ ስርዓተ ጾታ የ gender issue ምክንያት ከወንዶች እኩል ሊጠቀሙ ስላልቻሉ ነው የሴቶች መብት መባል የተጀመረው። ያኛው እንግዲህ ከጸደቀ ከ17 ምናምን ዓመት በኋላ ነው የሴቶች መብት የሚል ነገር የተነሳው። ያ ደግሞ በወቅቱ የነበረው ነባራዊ ሁኔታው ሴትና ምንድን ነው አንዳንዴ አሁን ሁለት ሰዎች እኩል ናቸው ብለሽ ተነስተሽ የምታወጪው ህግ ምናልባትም inequality ሊፈጥር ይችላል። ምን ማድረግ አለብሽ? Really አሁን ወንድም የመጫወት መብት አለው፣ ሴትም የመጫወት መብት አለው ካልሽ ለሁለቱም equal የሆነ የመጫወቻ playground መፍጠር አለብሽ እና እነኚህ ሰብአዊ ዓለም አቀፍ ስምምነቶችን ለመተግበር እኩል በሆነ መንገድ ለምሳሌ የመኖር መብት፣ ከአካላዊ ጥቃት ነፃ የመሆን መብት፣ እነዚህ body integrity የሚባሉት ነገሮች ሰው ሰው በመሆኑ የሚያገኛቸው ናቸው ተብሎ ነው በዓለም አቀፍ ስምምነቶች የተቀመጡት። እነዛም ICCPR ም ላይ በግልጽ የተመለከተ ነው። ግን ሴት በመሆናቸው እኩል ከወንዶች እኩል እነሱን መጠቀም ስላልቻሉ ነው። ለምን የሴቶች መብት እንላለን? ለምንስ የአካል ጉዳተኞች መብት እንላለን? ይሄ ሁኔታው አስገድዶ ያመጣው ነው።
እንጂ የሰው ልጆች መብት እያልን ብንቀጥል ሁላችንም ደስ ይለናል እኮ። ግን የሰው ልጆች መብት ሰዎች ሁሉ እኩል ናቸው በሕግ ዓይን ብለሽ ዝም ብለሽ ስላስቀምጥሽ እኩልነት ይኖራል ማለት አይደለም። በታሪክ የመጡ እኩል አለመሆን፣ የርትዕ ጥያቄ አለ እና እነኛን ነገሮች ባገናዘበ መልኩ formally በሕግ ጥበቃ ከመስጠት ባለፈ ተፈጻሚነታቸውን ሴቶችን ከወንዶች እኩል እንዲጠቀሙባቸው ማድረግ ማለት ሴቶች በነዛ ጥበቃ በተሰጣቸው መብቶች እኩል እንዳይጠቀሙ የሚያደርጉ ነገሮችን ከግምት ከተሽ በዛ ላይ መንቀሳቀስ ስለሚያስፈልግ ነው። እና እንዲህ ረዥም ዓመታትም የሰው ልጆች መብት በሚል ቆይተን ነበረ ማለት ነው። የሴቶች ልጆች ከጾታ ጥቃት መጠበቅ ከምን ይመነጫል ካልሽኝ ሰው በመሆናቸው እንዳልኩት ነው ቅድም፣ እነኚህ መሰረታዊ የሰው ልጆች ሰብአዊ መብት የሚባሉትን መብት የማግኘት መብት አላቸው። ለምሳሌ የጾታ ጥቃት ስንል ለምሳሌ የመኖር መብታቸውን ነው አንደኛ የሚነካው እና የአካላዊ ደህንነት መብታቸውን ይነካል። ለምሳሌ ሌሎችም አሁን ለምሳሌ ወደ gender based violence ስንመጣ ብዙ ነው ጉዳቱ አይደለም። አስገድዶ መድፈር ለምሳሌ የተደፈረች ሴት የጤና ጉዳት ይደርስባታል። በራስ መተማመኗ ብዙ የ lifetime የሆነ ብዙ አይነት ጉዳት ነው የሚያመጣው እና እቺ ሴት ከሌሎቹ ጋር እኩል ልትወዳደር አትችልም። አንደኛ እነዚህ ሰብአዊ መብቶች የሚባሉትን ሰው በመሆኗ ማግኘት ያለባትን ጥበቃ ማግኘት ስላለባት ነው። እንደ ሰው፣ እንደ ወንዶች፣ እንደ ሌሎች ሰብአዊ ፍጡራን በሰብአዊ መብቷ እንድትጠቀም ለማስቻል ነው። ሁለተኛ ደግሞ እነኚህ ሰብአዊ መብቶች ለሁሉም ሰው የሰው ዘር የተሰጡ ናቸው እና በዋናነት ደግሞ ጾታን፣ ብሔርን፣ ቋንቋን መሰረት ተደርጎ ልዩነት መደረግ የለበትም። So ሴቶች ሴት በመሆናቸው ብቻ ለጾታ ጥቃት መጋለጥ ስለሌለባቸው ይሄ ሰው በመሆናቸው የሚያገኙትን ሰብአዊ መብት ተግባራዊ ለማድረግ፣ ከዛም በተጨማሪ ማንም ሰው ሰብአዊ መብቱን ለሚያጋልጥ እንዲህ systemic ለሆነ አይነት ነገር መጋለጥ የለባቸው የሚለው ሁላችንንም የሚያስማማ ነው። እና መነሻው እንዳልኩት አሁን ቅድምም ልክ መጀመሪያ የሰዎች መብት ብለን ከዛ የሴቶች መብት እያልን የአካል ጉዳተኞች መብት፣ አናሳ ብሔረሰቦች መብት እያልን ነው የሄድነው። አሁን ብዙ ጊዜ ምንድን ነው የሴቶች መብት የምትሉት ምናምን ይባላል። የአካል ጉዳተኞችን መብት እንላለን፣ የጥቁሮች መብት እንላለን፣ ወንዶችንም ያካትታሉ እነኚህ ነገሮች። እና እየወረድን ነገሩን specific እያደረግን የምንሄደው ምንድን ነው? መጀመሪያ broader የሆነው ነገር ውስጥ እኩል ሁሉንም ሰው ማስተናገድ የማይቻልበት ስርዓቱ ስላለ ነው። አሁን ከጾታ ጥቃት ነፃ የመሆን መብት ለምንድን ነው ለሴቶች የተሰጠው ቢባል በዋናነት በጾታ ጥቃት እየተጠቁ ያሉት ሴቶች ስለሆኑ ነው። Of course አሁን ከቅርብ ጊዜ ወዲህ ያለው data ለምሳሌ አምስት ሴት ከአምስት ሰው ተደፈረ ከተባለ አንዱ ወንድ እየሆነ ነው by the way። ግን አሁን ላይ ያው የሴቶቹ በጣም መጠነ ሰፊ እየሆነ ነው። በዛም ላይ ደግሞ ልክ እንደዚህ የወንዶቹን ደግሞ ጥቃትም ደግሞ ለማንሳት እንዲሁ ሂደት ይጠይቃል ማለት ነው። አሁን ቀስ እያልን እንግዲህ የጸረ ወንዶች ጥቃት ቀን ወደሚል እንመጣለን ማለት ነው። ሁኔታው ገፍቶ ያመጣው ነገርም ነው ማለት ነው።
አዎ፣ ምንድነው እንግዲህ አሁን ላነሳ የነበረውን ነገር መለሱት። ከዚህ ከሴቶች ጋር ተያይዞ ስለ ሰብአዊ መብት የምናወራ ከሆነ ስለ ሰዎች መብት ነው የምናወራው፣ ስለ ሰዎች እኩልነት ነው የምናወራው። ስለዚህ ወንድ ስለሆነ ወይም ሴት ስለሆነች ብለን መለየት የለብንም የሚለው በአንዳንድ ሰዎች ያሉ መከራከሪያዎች ስላሉና ቀድሞ ከዚህ በፊት ሴቶች ላይ ይደርሱ የነበሩ በደሎች ወይም ደግሞ የሴቶች መብት ተብሎ issue አድርገን አጀንዳ አድርገን እንድናወራ የምናደርጋቸው ምክንያቶች የጠፉ በሚመስል ሁኔታ ክርክር የሚያደርጉ ሰዎች ይኖራሉ። ለምሳሌ ከተማ ላይ ስለ ሴቶች መብት፣ ስለ affirmative action፣ ሴቶች ከወንዶች መጀመሪያ ቀድሞ የነበረ background ኣቸውን ስናይ support መደረግ አለባቸው፣ መደገፍ አለባቸው የሚለውን ክርክርና በሕግም ደግሞ የተሰጡ መብቶችን በሚመለከት መከራከሪያ የሚያቀርቡ ሰዎች አሉ። በእርግጥስ የሴቶችና የወንዶች መብት ጉዳይ፣ የእኩልነት ጉዳይ የሚመጣው ከተማና ገጠር ከመኖር፣ እኩል facility ከማግኘት ነው ወይስ ከኋላ የመጣንበት ሴት በመሆናችን ብቻ ራሱ የሚያጋልጡ በጣም ብዙ ነገሮች ስላሉ እሱ ላይ እስኪ ትንሽ አብራርተነው እንለፍ።
ምንድን ነው አሁን አንደኛ ጥንቃቄ የሚያስፈልገው ነገር ሴት ብለሽ ሴቶችን ሁሉ በአንድ box ማስቀመጥ አይቻልም። ሴቶች በጣም የተለያዩ ናቸው። የከተማ የሚኖሩ ሴቶች አሉ፣ ገጠር የሚኖሩ ሴቶች አሉ። ከተማ ውስጥም ሆኖ ደግሞ ያገቡ አሉ፣ ያላገቡ አሉ፣ ዶክትሬት ያላቸው አሉ፣ ምንም ያልተማሩ አሉ። በእምነት እንለያያለን፣ በ social status፣ በብዙ ነገር። እና አሁን ይሄ ምን ልልሽ ፈልጌ ነው፣ ብዙ ጊዜ አሁን ፌሚኒዝም የሚባለው ላይ፣ ይሄ ሴታዊነት እንቅስቃሴው ላይ ኢትዮጵያ ውስጥ የሚነሳው አንዱ ተቃውሞ ይህንን የሚያደርጉት ሴቶች ሁሉም privilege ያላቸው ናቸው። ሴንት ጆሴፍ እንትን ስታንፎርድ የተማሩ ናቸው። ሴንት ሜሪ የተማሩ ናቸው። ከአብዛኞቻችን እንደውም privilege ከወንዶቹም የተሻሉ ናቸው የሚል ነው። ግን አንደኛ መታወቅ ያለበት ነገር እነኚህም ሴቶች፣ እነዚህ ከተማ ላይ ያሉ የሚባሉ ሴቶች ለብዙ ጥቃት ይጋለጣሉ። By the way ከቤታቸው ወጥተው የሚሄዱበት ቦታ እስከሚደርሱ ድረስ። እንግዲህ አሁን እኛ አንዱ point ኡ ወንድን እንደ ማነጻጸሪያ መውሰድ ስላለብን ግድ ስለሆነ ነው። ለምሳሌ ከአንድ ወንድ ጋር እኩል አሁን ለምሳሌ ዶክትሬት ያላትን ሴት፣ አንድ አበበ የሚባልና አልማዝ የምትባል፣ ሁለቱም ዶክትሬት ያላቸው ሴት ቢሆኑ፣ ሴትና ወንድ ቢሆኑ፣ አልማዝ ከቤቷ ወጥታ እስከ ስራ ቦታዋ ከዛም ሰርታ እስከምትመለስ ሴት በመሆኗ የሚደርስባት ነገር አለ። Even though በዛ ደረጃ ያለች ሴትን ብትሆን ማለት ነው። ይሄ የምናነጻጽረውን ነገር ከወንዶቹ ጋር የግድ ምልሺ ነው። ጾታን መሰረት ያደረገ ነገር ስለሆነ ከማን ጋር ልታነጻጽሪው ትችያለሽ? እና አንድ አይደሉም። ሌላው ሁሉም እንቅስቃሴ እንግዲህ እንደሚታወቀው ከከተማ ነው የሚነሳው by the way። እና እንደ ሴትም ደግሞ አንደኛ ግዴታችን፣ እኔ አሁን ልክ ነው እንደዛ ልባል እችላለሁ። አዲስ አበባ ነው ተወልጄ ያደግኩት። የትምህርት እድል አግኝቻለሁ። አዲስ አበባ ዩኒቨርሲቲ law school ገብቻለሁ። ግን እኔ ለእኔ ብቻ አይደለም መኖር ያለብኝ፣ ለሌሎቹ እኔ ያላገኘሁትን እድል፣ እኔ ያገኘሁትን እድል ላላገኙ ሴቶች ደግሞ ድምፅ መሆን አለብኝ። መማር ማለት ያ ነው እና እዚህ ሆኜ ስለ ገጠሯ ሴት መናገር መቻል አለብኝ። እና ማንኛውም እንቅስቃሴ ደግሞ የሚጀምረው ብዙ ጊዜ ከከተማ ነው እና ትንሽ ንቃተ ህሊናም የተሻለ እድልን ማግኘት መደመጥ መቻል ያለው ከተማ አካባቢ ስለሆነ ከዚህ መነሳቱ ምንም የሚገርም አይደለም። እና ይሄ ምንድነው ሴቶች ሴቶች የሚባለው ነገር እውነቱን ለመናገር እውነታውን ያለመቀበል ነገር ነው። አንደኛ አሁን እዚህ ጋር ጥንቃቄ የሚፈልገው አሁን በዚህ ሀገር በምናካሂደውም አሁን የሴቶች እኩልነት፣ የጾታ እኩልነት ላይ ሴቶችን መጠንቀቅ ያለብን ምንድን ነው? ይሄ እንቅስቃሴ ሴቶችን ከወንዶች እኩል የማድረግ አይደለም። By the way ሴቶችና ወንዶች እኩል አይደሉም፣ እንዲሆኑም አይፈለግም። እኩል የማይሆኑት ግን በሰጠሻቸው እድል መሰረት ነው። ለአንዷ ሴት በተመሳሳይ በእሷ እድሜና በእሷ ሁኔታ ካለ ወንድ የተሻለ እድል ከሰጠሻት በልጣ ልትገኝ ትችላለች። ምንድነው እኩል እድል ነው እኛ እየጠየቅን ያለ ነው እና equal opportunity ነው እየጠየቅን ያለ ነው። ያ equal opportunity ደግሞ መሰረታዊ ነገር ነው እንደ ማህበረሰብ ሴትንም ወንድም ምናልባትም ደግሞ በለጥ የሚል ቁጥር ሴት የያዘን ማህበረሰብ ሴቶቹን እኩል እድል የማትሰጪ ከሆነ እንደ ማህበረሰብም ነው የምንጎዳው። በነገርሽ ላይ GDP ላይ የሚያስከትለው ራሱ ነገር እንኳን በጥናት ተለይቶ የሚታወቅ ነው እና ያ ነው የሴቶች መብት ስንል አሁን ወደ ገጠሩ ለምሳሌ ብትሄጂ ምንም እኮ ግልጽ እኮ ነው። ከተወለደችበት ጊዜ ልክ እንደተወለደች ራሱ ሴት መሆኗ እንኳን ሲታወቅ እኩል አይደለም፣ ከወንዶች እኩል እልል የሚባልላት አይደለም። እቺው እንዲሁ አልማዝ ብዬ እንደጠቀስኳት አሁን አልማዝን እና ሌላ አበበን ብታነጻጸሪ በዛ ሁኔታ ውስጥ እሷ ቤት አጽድታ ማአት ነገር ይሄ በገጠሩ ያለውን routine አድርጋ ነው ብትማርም የምትማረው። እንደው እንደዛም ሆና ደግሞ እሱ በዛ ሰዓት እሷ የቤት ስራ ስትሰራ እሱ እያነበበ ምን እያለ ነው። ባያነብ እንኳን እሷ ዕቃ ስታጥብ እሱ ለነገ ሰውነቱን ጠንካራ የሚያደርጋቸው ነገሮች ላይ ነው እየዋለ ያለው። ይሄ ራሱ እኩል እድል አለመስጠት ነው። ለምን ነገ እነኚህ ልጆች አድገው ማን ነው የሚሆኑት የሚለውን ስለሚወስን ማለት ነው። So እሷ የቤት ውስጥ ስራ ስትሰራ እሱ እያጠና ነው፣ ወይም ደግሞ ሄዶ exercise የምትዩ ነገር እያደረገ ነው። ስለዚህ የቤት ውስጥ ስራ ስትሰራ ውላ 2-3 ሰዓት ትምህርት ቤት የምትገኝ ሴትንና ምንም እንትን ሳይል ረዥም ሰዓት የማንበብ እድል ያለውን ወንድ እኩል ማየት ከፈለግሽ በጣም አስቸጋሪ ነው። እኩል እድልም ተሰጣቸውም በል አልማዝና አበበ ልክ ትምህርት ቤቷ እስከምትደርስ ድረስ የጾታ ጥቃት ይደርስባታል። ማህበረሰቡ ሲጀመር አትችይም የሚላት ነገር አለ። ያንን ይዞ የማደግ ነገር አለ። ወንዱ ጠንካራ በመሆኑ ሲመሰገን፣ እሷ ደግሞ ቆንጆ ካልሆንሽ valuable አይደለም የምትባልበት ከታች ጀምሮ ለራሱ ያላትን በራስ መተማመን እየሰበረ የሚያመጣ አመለካከት ነው። ገብቶሻል? በብዙ ነገሮች አለ ደግሞ ወሳኝ አይደለችም። 13 12 እየሆነች ስትሄድ የሆነ ወንድ አይቶ ከአባቷ ጋር መጠጥ ቤት በሷ ላይ discuss ያደርጋል። ወንድ ስትሆኚ ያ እንደዛ አይደለም። ትምህርት ቤትም ደግሞ ከመጣች በኋላ ምንድን ነው የሚሆነው የሚለውን ስታይ ለምሳሌ menstruation የሚያዩ ሴቶች አሉ። እነዛ ሴቶች period በሚያዩበት ሰዓት ሞዴስ የማያገኙ ከሆነ ይቀራሉ። ወይም ሞዴስ ባለማድረጋቸው የሆነ ነገር ይታይና በዛ አፍሮ ነው የሚቀሩት።
Class ውስጥም ደግሞ ከደረሱ በኋላ ደግሞ በአስተማሪ የሚደርስ በጣም እየሰፋ ያለ sexual violence አለ። በወንዶቹ የሚደርስባቸው ነገር አለ። እንዲሁ ቁጠሪው አሁን እቺ ልጅ ላይ የሚደርሰውን ማለት ነው። So ይሄንን ሁሉ ነገር ያሸከምሻትን ሴት ለምሳሌ ዘጠነኛ ክፍል ላይ ብትደርስ ያኛው በእሷ ሁኔታ ውስጥ ሆኖ እንደዛ አበረታተሽው ነው ነፃነት ኖሮት ረዥም ሰዓት አንብቦ እየሮጠ ምናምን physically fit ሆኖ ምንም ጥቃት ሳይደርስበት አንተ አዞ ምሰል፣ ዋናው ነገር ይህ ነው። አሁን ይሄ ውጫዊ ውበት ምን ያህል የሴቶችን እንትን እየጎዳ እንደሆነ ትረጃለሽ መቼስ። እና አዞን ብትመስል ችግር የለውም እያልሽ ሴቷን ግን ይህ ነው ልክ universal የሆነ የመልክ definition ያለ ይመስል ቀጭን ሆነሽ እንደዚህ አፍንጫሽ አፍሽ እንዲህ ካልሆነ ብለሽ እያሸማቀቅሽ እንትን ብለሽ ዘጠነኛ ክፍል ላይ አሁን ሲደርሱ ይህ ነው እኩል ናቸው እነዚህ ልጆች፣ እኩል እድል አልሰጠሽም። አንደኛ ግን ደግሞ ያንንም ደግሞ አልፋ ደግሞ ዘጠነኛ ላይ ከደረሰች እንደ ማህበረሰብ እችን ልጅ እሷ ያልተጋፈጠችውን ተጋፍጦ ከእሷ እኩል ከደረሰው ልጅ በላይ ማበረታታት የለብሽም። Affirmative action ማለት ይሄ ነው። እና ምንድን ነው ይሄ equity ን አስመልክቶ የሚሰጥ ይሄ example አለ። ለምሳሌ እንዴት አጥሩን አልፈሽ ያለውን ጨዋታ የማየት እድል ለሁለት ሰዎች ወንድም ይሁን ሴት ከሰጠሽ በኋላ አንደኛው በጣም አጭር ከሆነ ይህ ነው አጥሩን በዚህ በኩል አልፋችሁ እዩት ያለሽ፣ ግን እንዲህ ስታያቸው ረዥሙ እንዲቆሙ ማየት እንደሚችል ካወቅሽ፣ አጭሩ ደግሞ እዚህ ጋር ቀርቶ ማየት እንደማይችል ካወቅሽ ሁለቱ እኩል ናቸው በማለት እኩል ማድረግ ትችያለሽ? አትችይም። ስለዚህ እንደ ማህበረሰብ ደግሞ የማንክዳቸው ነገሮች አሉ። በቃ ሴቶቹ ለምንድን ነው ቤት ውስጥ ብቻ የተገኙት እስከ ዛሬ የሚለውን ስናይ ሌላ እዚህ ጋር ግልጽ መሆን ያለበት ነገር ይሄ የጾታ እኩልነት ጥያቄ የወንዶችን ነጥቆ ለሴቶች መስጠት አይደለም። ሴቶችም ደግሞ እዚህ ጋር መረዳት ያለባቸው ነገር ይሄ የብሽሽቅ እንትን አይደለም፣ serious የሆነ አጀንዳ ነው መሆን ያለበት እና ብሽሽቅ አይደለም። አሁን ሴቶችና ወንዶች እኩል ናቸውም ብለንም አይደለም የምንነሳው። ሰዎች ሰው በመሆናቸው የተሰጣቸውን መብት በእኩልነት እንዲጠቀሙ recognize የተደረገውን exercise እንዲያደርጉ እድል ይሰጥ ነው እያየ ነው ስለሆነ ማለት ነው። አንተም የመኖር መብት አለ፣ አንቺም የመኖር መብት አለሽ ብለሽ እሷ የምትደፈርና ከዛ ደግሞ ታንቃ የምትገደል ከሆነ እሱ ያ ነገር የማይደርስበት ከሆነ definitely ችግር አለ ማለት ነው። እኩል ናችሁ በማለት እኩልነት ስለማይመጣ ነው። እና ተመሳሳይ ፍጡሮችም አይደሉም ወንድና ሴቶች። ሴቶች የምታነጻጽሪው ነገርም አይደለም። Really point of reference የምናደርጋቸው ለምንድን ነው? ሴቷን ወደኋላ ያስቀሯት ነገሮች ለወንድነት በተሰጠው ትርጉም ምክንያት ወንዶቹን ደግሞ ወደፊት ስላስኬደ ነው። ግን ወንዶችም ደግሞ በዚህ ተጠቃሚ ናቸው ማለትም አይደለም።
ልክ ነው። የጾታ ልዩነቱ በራሱ የፈጠረብን ነገር ስላለ ነው ወንድና ሴት የምንልበት።
አሁን የሴቶች መብት የሚለውን አታንሱ የሚለው ተቀባይነት የሚኖረው መቼም ለወንዶችም ይህን ግልጽ ማድረግ የምፈልገው እራሳቸው አሁን አባቶች እንዴት ነው ልጆቻቸውን የሚያሳድጉት? ከተወለደች ጀምሮ ለእሷ አሻንጉሊት እየሰጠክ እሱን እየተንከባከበች እንድትውል፣ እሱን ደግሞ ሳይክል፣ ሽጉጥ ነው እሱ ደግሞ እሷ pink እየለበሰች እሱን blue እያለበሽ እንደዛ እየሆነ በሄደ ቁጥር የግድ ስለ ሴቷ ማውራት አለብን። ለምን? ሴቷ መራመድ እንዳትራመድ እየተደረገች ነው ማለት ነው። እና የምንለው equal opportunity እንቅፋቱ ከፊት ለፊቷ ላይ ዞር ይበልላት። ደግሞ ይህንን የምንለው በነገራችሁ ላይ እንዲሁ ለሴቷ ብቻም እኮ አይደለም። አሁን እነዚህ ስካንዲኔቪያን ሀገሮች ብናይ የሴቶችን መብት ያረጋገጡት በቤተሰብ satisfaction፣ በሚያሳድጓቸው ልጆች ጥራት፣ በብዙ መልኩ በሀገር GDP ላይ እንግዲህ በኢትዮጵያ ውስጥ አሁን 51% ነው ሴቱ። እና imagine እንግዲህ ይሄ ሴት ማህበረሰብ የወንዶችን ያህል እኩል እድል ቢሰጠው ኖሮ በድሮ ሴት ማለት አሁን ይሄ equal opportunity ስንል ወደ ምን ነው የሚያመጣን? ስርዓተ ጾታው ነው። ሴት ማለት ለስላሳ ናት፣ ፖለቲካ አትችልም፣ ወጥ ነው መስራት ያለባት፣ ቦታዋ ቤት ውስጥ ነው፣ በአመራርነት ላይ መቀመጥ የለባትም፣ ስትናገር ድምጿ ዝቅ ማለት አለባት፣ ቆንጆ ሆና መታየት አለባት፣ እናት ናት፣ ሚስት ናት፣ እህት ናት የሚባል አይነት definition ማለት ነው። ወጥ ብትሰራ አይደለም ችግሩ። በነገርሽ ላይ ወጥ መስራቱ አይደለም። ወጥ እኮ እኛም እንሰራለን፣ ማንም ሰው ይሰራል። በነገር ግን ወጥ ሰሪ ነሽ ብለሽ define ስታረጊያት ነው ችግሩ። እሷ መምረጥ አለባት። እኩል እድል ሰተሻት እንደ ወንዱ አሳድገሽ የመማር እድል ከሰጠሻት በኋላ እኔ hobby ዬ በቃ ሼፍ መሆን ነው ካለች okay፣ ግን አይደለም አንቻቺ ልትራመድ ስትል ወደኋላ ወደኋላ እያደረግሽ role ኧን define አድርገሽ የምታደርጊ ከሆነ እሱ ችግር አለበት እና equal opportunity ነው really እያለን ያለ ነው። ይሄ ደግሞ ለወንዶች በጣም የሚጠቅም ነገር ነው። Really ቤታችን እኮ ሴቶቹን የበለጠ ባበቃሽ ሁኔታ ልጆቹም ላይ የሚፈጠረው እንትን ለአባትም እና ከወንዶችም የመንጠቅ አይደለም። ደግሞ በዚህ ትግል ውስጥ አንዱ አሁን ብዙ ውጤታማ ያልሆንበት ምክንያት የሚመስለኝ ወንዶቹን እንደ አጋር ነው ማየት ያለብን። እውነቱን ለመናገር አጋር ናቸው። Already የምልሽ እነሱም እኮ በተወሰነ መልኩ ሰለባ ናቸው። የዚህ definition ወንድ ማለት ይሄ ማለት ነው ተብሎ define ተደርጓል። እና violent እንዲሆኑ፣ እንዲደባደቡ፣ ጦርነት ምናምን እንዲያደርጉ፣ ለምሳሌ አሁን የፈለገ ቢጨነቁ የማያለቅሱ ሴታ ሴት ላለመባል ብለው ማለት ነው። ግን sometimes በማልቀስ የምታገኛቸው እንትኖች አሉና ለወንዶቹም ደግሞ የተሰጠው ይሄ ወደ addiction የመግባቱ ምናምን እንትን ከዚሁ ከጾታ definition የሚነሳ ነው። ብዙ አሁን suicide rate ኡ ራሱ ከፍተኛ መሆኑ፣ ይሄ breadwinner የሚባለው ነገር ራሱ definition ኑ እኮ አሁን እኮ ነው፣ አሁን በሀገራችን እንኳን ፍቺው እየጨመረ ነው የሚባለው ነገር አንደኛ economic ነው reason ኑ እየተባለ ነው። ከ gender ጋር ይገናኛል በተወሰነ መልኩ። ወንዱ breadwinner ነህ አንተ፣ ሰርተህ አምጥተህ መሸፈን አለብህ። አሁን ሁለት ሆነሽም ሰርተሽም ግን ይከብዳል። So ከዛ definition ራሱ ወንዶቹንም ካላስወጣሽ እና breadwinner ካልሆንኩ ወንድ አይደለሁም ምናምን በሚሉበት እንትን ከቀጠሉ እነሱም እንደዛ ናቸው። እና ትግሉም እንደው ውጤታማ እንዲሆን ምንድነው ወንዶች አጋር ናቸው። ጥሩ የተሻለ ማህበረሰብ የተሳካና ይሄ የማይቆራረጥ እድገት ለማምጣት ሁላችንም የምንበለጽግበት እንትን ለመፍጠር ነው እንጂ ከወንዱ ነጥቀን እንደገና ደግሞ ነገ ደግሞ የወንዶች እኩልነት እንላለን ማለት ነው። So በዛ መልኩ መረዳት ያስፈልጋል። ከመለስኩትኝ ጥያቄሽ።
በጣም በደንብ። የዚህ የጾታ እኩልነት ጥያቄ ብዙ ጊዜ በሴቶች ብቻ ሲነሳ እንግዲህ የጾታ እኩልነት ጥያቄን የሚያነሱ ወንዶች የሉም ማለት አይደለም፣ ግን በጣም ቁጥራቸው አናሳ ነው። የሉም ማለት የሚያስችል ደረጃ የደረሰበት ምክንያት የሴቶች ጉዳይ የሴቶች ብቻ፣ የሴቶች መብትና የሴቶች ጥቃት ጉዳይ የሴቶች መብት ብቻ እንዲሆን ከተደረገበት ነገር አንዱ ብዬ የማስበው ወንዶች አጋር እንዲሆኑ አለመደረጋቸው ሊሆን ይችላል። እሱ እዚህ ጋር እንቅስቃሴውን ከሚያደርጉት ሰዎችም ሊሆን ይችላል። እንደ ሀገርም ደግሞ ማህበረሰቡ ካለው ለሴቶች መብት፣ ለእኩልነት፣ ከዚህ ለጥቃት ከሚሰጠው ትርጉም፣ ከሚሰጠው ቦታን በመነሳት ሊሆን ይችላል። ስለዚህ አሁን በጣም ብዙ ጊዜ ስለ ሴቶች መብት በጣም ብዙ ይባላል። ሴቶችና ወንዶች እኩል ድርሻ ወይም ደግሞ እኩል መብት አልተሰጣቸውም፣ እኩል እድል አልተሰጣቸውም፣ ለዛ ነው ሴቷ ወደኋላ የቀረችው በጣም ብዙ ጊዜ እንላለን። አሁን ከዛ ያልፍና ወደ ጥቃት መጣ። ጥቃቱ ደግሞ ከእለት ወደ ዕለት በጣም እየባሰ፣ ባል በሚስቱ ላይ፣ girlfriend እና boyfriend የሆኑ ሰዎች ማለት አንዱ አንዷ ላይ ይጨክናል ተብሎ የማይታሰብ፣ በፊት ምናልባት የፍቅር ጥያቄ ተጠይቆ እምቢ ሲባል የሚመጣ ነገር ሊሆን ይችላል። አሁን ግን ሕፃናትን ጭምር ሴቶች ላይ የሚደርስ ነገር አለ። ስለዚህ የሴቶችን መብት ለማክበርና ለማስከበር ከዚህ ቀደም እንግዲህ በጣም ብዙ አይነት የሴቶች መብት ታጋዮች ነበሩ። የሴቶች መብትን በማስተማር፣ ጥቃቱ የሚያመጣውን ጉዳት በማስተማር አለ። አሁን ደግሞ ፌሚኒስቶች ብለን የምንላቸውና በየተለያዩ social media ላይ በጣም aggressively ጦርነት በሚመስል ሁኔታ ደግሞ እየሄዱበትም ያሉ ሁለቱንም ሞክረነዋል። ግን still እየባሰ ነው እየሄደ ያለው ጥቃቱና ለማክበርና ለማስከበር የሴቶችን መብት፣ በተለይ ደግሞ ሴቶችን ከጥቃት ለመከላከል ምንድን ነው ቅድመ ሁኔታ መሆን ያለበት? ያልሞከርነው ነገር አለ ወይ?
አዎ፣ በጣም አሪፍ ጥያቄ ነው። ምንድን ነው ይሄ በጣም መጠየቅ ያለበት ነገር ነው። Really እኮ አሁን ቤጂንግ Platform for Action ላይ ኢትዮጵያውያን እና አምባሳደር ታደለች ሄደዋል። By the way እነ ዘውዲ የሚባሉ የሴቶቹ እንቅስቃሴ ከረዥም ጊዜ የፈጀ ነው። እንግዲህ ወደ 70 80 ዓመት ልትይ ትችያለሽ። ግን አሁንም ምን ላይ ነን ያለነው የሚለውን basic በሚባሉ መለኪያዎች አሁን በፖለቲካ ተሳትፎ ብታዩ፣ በተለይ ደግሞ ይሄ በቃ ህልውናን ጥያቄ ውስጥ የሚከተው ነገር እየበዛ፣ ምናልባትም አሁን ደግሞ last የተወሰኑ ዓመታት ደግሞ የሚታየው በጣም በእውነት የኢትዮጵያ ሴት እንደዚህ ተዋርዳ ታውቃለች የሚያስብል አይነት ሁኔታ ውስጥ እየገባን ነው። እና so ምንድነው ቆም ብለን እስካሁን የመጣንበትን አካሄድ auditing መስራት የሚያስፈልግ ይመስለኛል። እና ይሄ ሰፊ የሆነ ጥናት የሚጠይቅ ነገር ነው። Serious ነው። እስካሁን የመጣንበት ነገር ውጤቱ ብዙም አይደለም። ደግሞ በጣም ውጤታማ የነበርንበት ጊዜ አለ። በነገርሽ ላይ ለምሳሌ እነ መዓዛ አሸናፊ አሁን AU ላይ የነበሩበት ጊዜ civic society ው ተአምር የሰራበት ነው። ለምሳሌ እነዚህ ባህላዊ የነበሩት አሁን ያለ እድሜ ጋብቻን፣ እንትን ግርዛትን፣ ጠለፋን የመሳሰሉት ነገሮች ባህላዊ ስለሆኑ መቀጠል አለባቸው የሚል ነበር status quo። ግን ያንን ተጋፍተው ወንጀል እንዲሆን እስከ ማድረግ፣ abortion ም ደግሞ ወንጀል የማይሆንበት exception እንዲኖር በጣም ብዙ የቤተሰብ ህጉ በሚሻሻልበት ሰዓት EWLA የኢትዮጵያ የህግ ባለሙያ ሴቶች ማህበር ትልቅ ሆኖ ብዙ ነገር የሰራበት ዘመን ነበረ። እና ከዛ በኋላ ያው እንደምታውቂው ያ የ NGO አዋጅ ወጥቶ ነበረ። ብዙዎቹ እየሰሩ አልነበረም። EWLA ም በደንብ እየሰራ አልነበረም። Civic society ው ጋር ያ አይነት እንትን አለ። ማህበረሰቡ ጋር ግን ቅድም ያልሽው ነገር አለ። አሁንም ለምንድን ነው የሴቶች ጥያቄ እንደ ትርፍ ነገር የሚወሰደው የሚለውን ስታይ አንደኛ ያው እንደ ሰው ለውጥን ያለመፈለግ ነገርም ነው የምታየው። አሁን status quo ን ነው የሚቀጥለው። እና በጣም አደገኛው ደግሞ አካሄድ ከዚህ ጋር በተገናኘ ለፌሚኒዝም እየተሰጠ ያለው tag ነው። አሁን ፌሚኒዝም አንደኛ ምን ይሉሻል፣ አውሮፓዊ ጽንሰ ሀሳብ ነው። በጣም ነው። እኔ አሁን በ gender ዙሪያ አተኩሬ በምሰራበት ሰዓት በቃ inbox ያደርጉልሻል፣ ሌዝቢያን ነሽ ትባያለሽ። While ብዙዎቹ እንደውም እኔ በጣም active በነበርንበት ሰዓት ደግሞ የነበሩት አብዛኞቹ married ሆነው ቤተሰብ የሚያስተዳድሩ በጣም እንትን የምትያቸው ነው። እና ሆን ብሎ ከአውሮፓ የመጣ ነው በሚል የማሸማቀቅ ነገር አለ። እና በጣም በሚገርም ሁኔታ ፌሚኒዝም ከውጭ የመጣ ነው በሚል እዚህ ጋር ለማሸማቀቅ ሲሞከር ኢትዮጵያ ውስጥ ከውጭ ያልመጣ ምንድን ነው ብትይ ግን ብዙ መልስ አታገኝም። የትምህርት ፖሊሲው፣ የ health ኡ፣ የ government structure ኡ፣ ሁሉ ነገር almost የሰብአዊ መብት እንትኖቻችን እንዴ ህግ እንኳን ከአንድ ሀገር ቀጥታ transplant የሚደረግበት ሀገር ነው አይደለም። So ከውጭም ቢመጣም okay እኛ እዛ ጋር እስከምንደርስ አንጠብቅም። ጥሩ ጥሩ ነገሮችን ከውጭ ከአውሮፓ ማምጣት ብዙም እንትን አይደለም። እና ፌሚኒዝም ላይ ብቻ ይሄ የሚነሳው ነገር በጣም አደገኛ ነው። እና ፌሚኒዝምን ደግሞ ከዚህ ከ same sex sexual inclination ጋር ማያያዝ እነዚህ ነገሮች ምንድን ነው ሆን ተብሎ status quo ን ለማስቀጠል በሚል የሚደረጉ ነገሮች አሉ። የሴቶቹን ትግል በጣም በቃ እና እየወጣሽ ስትሄጂ ደግሞ በቃ personally አንቺን attack ማድረግ ነገሮች አሉ። እና በእውነት በዚህ reality ውስጥ ገፍተው ራሱ የሚሄዱ እንትን ማግኘት በጣም እንትን ነው ማለት ነው። እና ዋናው ነገር ሴቱም ነው በነገርሽ ላይ ሴቶቹም ናቸው። አሁን ችግር አለ፣ የጾታ ችግር ምንድን ነው ሰው በይ የሚሉ አሉ። በጣም ጥሩ ተምረዋል የምታያቸው ሴትና ወንድ አትበይ የሚሉ ገብቶሻል። ሴትና ወንድ ማለትን አስገዳጅ ሁኔታን 70 80 ዓመት ተነጋግረን ራሱ ገና ያልተቀበሉ ሰዎች አሉ። One ሴቶቹም ወንዶቹም። ሁለተኛ እንግዲህ ይሄንን status quo ለመለወጥ አንዱ ልታደርግ የምትችይው ፖሊሲ ህግ ማውጣት ላይ ምናምን ላይ ሴቶቹን ማሳተፍ ነው አይደለም። እንዲሁ ደግሞ በሴቶች ትግል ደግሞ በተገኘው ውጤት ምክንያት ለምሳሌ ይሄ ለውጥ ከመምጣቱ በፊት 38% ነበርን እኛ ፓርላማ ውስጥ። ግን እነዚህ ፖለቲከኞች ለኢትዮጵያ ሴቶች ምን ሰርተዋል ብትይ በጣም ከባድ ጥያቄ ነው። አሁን ይሄ ምንድን ነው? አንደኛ በመጀመሪያ መነሳት ያለብሽ ሴቶቹ እዛ ጋር እንደ ሴት ነው ራሳቸውን ከዛ አልፈው እንደ ሴት መብት ተሟጋችስ ራሳቸውን ያያሉ ወይ? አሁን እንግዲህ አሁን በባለፈው ልክ ወደ ለውጡ እንደመጣን የዋነኛው አሁን ጉድለት ያለብን ታውቂያለሽ በፖለቲካ ተሳትፎ ነው እንግዲህ። እና ይሄንን አንድ እስቲ gender quota እነ ሩዋንዳ እነ ኡጋንዳ ድሮ ያደረጉትን ነገር አንድ gender quota እስኪ ይፈጠር ተባለና በአንድ ምርጫ constituency ላይ ለምሳሌ አንድ ሴትና አንድ ወንድ እኩል ድምፅ ካገኙ እኮ ነው ሴቷ እንደተመረጠች ትደረግ ሲባል 38 ነበርን፣ by the time 38% ሴቶች ነበሩ። Unanimously ይሄ አንቀጽ እንዲወጣ ተደረገ። የሚገርምሽ discriminatory ነው ተባለ። ወንዶችን ማዳላት ነው ተብሎ ማለት ነው። በህገ መንግስቱ የተቀመጠውን እንኳን affirmative action ለመረዳት ያልቻሉ ምልሽ። ይሄም ተመልሰሽ ደግሞ የሴቶቹ ትግል እንዴት ፖለቲከኞቹን ለመጠቀም ጥረት አልተደረገም፣ እንዴት empower አልተደረጉም ወደሚል ነው የምትመጪው። ዞሮ ዞሮ ግን 38% ሆነን ይሄ አዋጅ ሌሎች stakeholder ኦች ጥሩ ጥሩ ሰዎች ከተውት እቺ ሌላ ቦታ እኮ በፓርላማ ውስጥ 28% እንዲህ መቀመጫ ሊኖራቸው ይገባል በሚል ነው። እና ሴቶቹ ራሱ አሁን እንደምታየው ደግሞ አሁን ከለውጡ በኋላ ስራ አስፈጻሚ ውስጥ 50% ሆኑ ተባለ። ምርጫ ቦርድ ሆንን፣ ፕሬዚዳንት ሆንን፣ ጉድ። ከዚህ በኋላ የሴቶች መብት የሚባል ነገር እንዳታነሱ ተባለ። ያ ራሱ የፈጠረው reaction በሴቶች ትግል ላይ backfire አድርጓል ብዬ ነው የማስበው። የሚገርምሽ ጎድቶናል። ለምን አሁን 50% ስራ አስፈጻሚ ሆንን፣ ምርጫ ቦርድ እንደ ብርቱካን ሚደቅሳ አይነት ፕሬዚዳንታችንን የመሰለ እንደነ ቢለኔ አይነት ምርጥ ምርጥ ሴቶቻችን ወደ እንትን መጡ። እኔ ለዛ ትልቅ ክብር አለኝ። ግን እዛ ጋር የተቀመጡት አሁን really የፖለቲካ system ኡንም ማየት አለብሽ። አሁን ለምሳሌ 50% ወዲያው የሚገርምሽ ነገር ብዙ ሴቶች ይደፈሩ ነበር። ያው reality ነው። ይኸው ተደፈረች እኮ እና ምን አመጣችሁ? 50% ፓርላማም አላችሁ ምን አላችሁ ምንም፣ so ሴቶች ሴቶች የምትሉት እንደውም እኛ ነን እናንተን represent የምናደርገው የሚል አመለካከት ተፈጠረ። ግድ የለም፣ በማህበራዊ ሚዲያም የነበረውን reflection አይተሻል። በጣም harassing ነበር፣ በጣም ይደብር ነበር። እንደዚህ ምርጥ ምርጥ ሴቶች ለዛው ምንትን ብለው ጠቅላይ ሚኒስተሩ ይህንን ያደረጉት ሴቶች ስለሚታዘዙላቸው ነው፣ ችሎታ የላቸውም። Imagine በብሔር ሰው የፖለቲካ ስልጣን በሚያገኝበት ሀገር ውስጥ ሴቶች ሲሆኑ ሴቶቹ ብቁ መሆናቸው ራሱ እየታየ እንደገና double proof ነው አንቺ ለሚጠየቀው። ሴት ፖለቲከኛ ከሆንሽ ለምሳሌ የገንዘብ ሚኒስቴር ብትሆኚ እዛ የሆነ remote area ላይ ለተደፈረች ሴት ስለማትችይ ነው ትባያለሽ ማለት ነው። እንደዚህ አድርጎ የሴቶቹን እንትን ማለት፣ በዛ ላይ ደግሞ ለምንድን ነው backfire ያደረገብን እምልሽ፣ እንደውም ጎድቶናል የምልበት ምክንያት ይሄ የለውጡ መጀመሪያ ጊዜ፣ በነገርሽ ላይ አሁን ቀንሰን ከለውጡ በፊትም ከነበረም ቀንሶ አሁን 22% ሆነናል። በፖለቲካ ተሳትፏችን በጣም ዝቅተኛ ሆነናል። ይሄ ለምን ሆነ? እንዴትስ backfire አደረገብን ብትይ በወቅቱ ድምፃችንን ስናሰማ ነበር እኛ። ይሄ ለውጥ እንደዛ አይነት ለውጥ ነው በብዙ ሀገራት፣ አሁን ሩዋንዳን እዚቹ ያሉትን ስታይ፣ South Africa ን ብታይ እንደዚህ አይነት የፖለቲካ shift ሲኖር ነው ቶሎ ብለሽ ሴቶችን አካታች የሆኑ gender lens ያላቸው የፖለቲካ ስርዓት ለመፍጠር የምትጠቀሚው። ያን ለማድረግ ግን ህግን መሰረት ማድረግ፣ ኮታ እድል የሚያደርግ ህግ ማውጣት ነበረብን። እንደዛ አልነበረም። It was የጠቅላይ ሚኒስትሩ ውሳኔ። ስለዚህ በሌሎቹ ሴቶች ዘንድ አሁን ከታች በሚመጡት ላይ ምን ፈጠረ? ከማህበራዊ ሚዲያው አደገኛ ደግሞ እንትንም ፕሮፓጋንዳ ጋር ተያይዞ በቃ እኮ 50% executive ውስጥ ገብተን ፓርላማ ውስጥ ከፍተኛም ሆነን ምንም አናመጣም። አሁንም ሴቷ እየተደፈረች ነው፣ አሁንም እንትን እያለች ነው። ስለዚህ ሴቶች ፖለቲካ ወንበርም ተሰጥቷቸው አይችሉም ማለት ነው ወይ ወደሚል መጣ። ገባሽ? ምንድን ነው እዛ ጋር ያንን የቁጥር ሹመት ስናገኝ celebrate ያደረግንበት መንገድ ትክክል ነው ወይ የሚለው ነው አንዱ ኦዲት መደረግ ያለበት የሚመስለኝ በሴቶች ትግል ውስጥ። ያ ነገር permanent ሆኖ በህገ መንግስቱ መሻሻል፣ በፖለቲካ ፓርቲዎች እንትኑ አዋጁ ምናምን መሻሻል ስላልተደገፈ፣ ያ ባልሆነበት ሁኔታ anytime ያን ቦታ lose እንደምናደርገው እያወቅን፣ one two ፖለቲካ system ኡ ራሱ በጣም centralized ናቸው። አሁን በህወሓትም የነበረ ጊዜ ስታይ አንዲት ሴት ፓርቲዋን ወክላ ነው የምትመጣው። Period። አጀንዳ ከፓርቲዋ ጋር ተነጋግራ መታ ነው እዚህ የምታነሳው እንጂ ሲጀመር ፈቃጅም ስርዓትም የለም። እና ለሴት እንዲጮሁ ድምፅ እንዲሆኑ የሚያደርግ የፖለቲካ ስርዓት በሌለበት ሁኔታ በቃ ወዲያው ራሱ በ gender index ወደ ስምንተኛ ገባል። ብዙ እርዳታ አገኘች ኢትዮጵያ በዛ ምክንያት። ግን ሴቶቹ ላይ ጠብ ያለ እንደውም backfire ያደረገብን። የት አለ ይኸው ወንበር ይዘዋል፣ ምን መጣ? ድሮም እኮ ብለናል። ደግሞ ሴቶቹም ከታች የሚመጡትም አረ በቃ ይሄ እኮ ምን አመጡ ወደሚል እንትን አመጣብን ማለት ነው። እና ብዙ ነገር ነው፣ very complex።
ሴትና ወንድ መሆኑ ብቻ አይመስለኝም ልዩነት የሚያመጣው። ሴትም ሆኖ ስለ ሴቶች ጥቃትና ስለ ሴቶች መብት የተለየ ትኩረት የምትሰጥ መሆን አለባት የሚለው ያስማማናል አይደለ? እሱ ነው። ለምሳሌ አሁን እንደ ዜጋም ስናየው የሴቶች መብት ጉዳይ ወይም የሴቶች ጥቃት ጉዳይ የሴቶች የወንዶች ጉዳይ ወይም ደግሞ የወንዶች ችግር፣ እነሱ ናቸው ችግር ፈጣሪዎቹ እያልን አይደለም። ቅድምም እንደተባለው በጣም በብዙ ከወንዶች በበዛ መልኩ የሴቶች ጥቃትን በሚመለከት የሚያወግዙ ሴቶችን የሚቃወሙ ሴቶች ሲሆኑ እናያለን። Social media ው ለዚህ በጣም ግልጽ ማሳያ ስለሆነ ማለት ነው፣ መደምደምን ባንችል። እዚህ ልክ አሁንም ፓርላማም እንግባ፣ ስራ አስፈጻሚም ላይ እንግባ፣ የትኛውም ቦታ ላይ ይገባ፣ ግን ከተሰጣት ስራ ጎን ለጎን ደግሞ ስለ ሴቶች ጉዳይ ያገባኛል ብሎ በተለየ መነጽር ማየትን የሚጠይቅ ይመስለኛል። ለምሳሌ እንደ አንድ ቀጥሎ ያለኝ ጥያቄ የተለያዩ ሴቶች መብቶች ላይ የሚሰሩ የተለያዩ ድርጅቶች አሉ። መንግስታዊም ልንለው እንችላለን፣ መንግስታዊ ያልሆኑ ድርጅቶችም። እነዚህ ተቋማትም በዋነኝነት እንግዲህ የእነዚህ ተቋማት ብቻ ድርሻ ወይም የስራ ኃላፊነት አይደለም፣ ግን እነዚህ ተቋማት ደግሞ በተለየ ተከታትሎ የሴቶች መብት ሀገሪቷ ላይ ያለውን ተሳትፏችንን፣ ለምሳሌ እንዴት ነው ሴቶች እየተሳተፉ ያሉት፣ ከገቡ በኋላስ እንዴት ነው፣ ምንድን ነው የሚቸግራቸው፣ እየሰሩ ነው ወይ፣ environment ኡ የሚያሰራ ነው ወይ የሚለውን ማየትና ጥቃት ሲፈጠር ሲፈጸም፣ ለምሳሌ ሴቶች ላይ በጣም የተለያዩ አይነት ጥቃቶች ሲፈጸም ያ ነገር አስከፊነቱን በማጉላት ከዛ በኋላ ምንድን ነው ችግሩ፣ የህግ ነው፣ የአፈጻጸም ነው ወይስ ደግሞ ማህበረሰቡ ላይ ያለ የግንዛቤ ችግር ነው የሚለውን ነገር research አድርጎ ማምጣት የሚጠበቀው ከነዚህ ተቋማት ነው። እንዴት ነው የሚያዩዋቸው? መንግስታዊ የሚሆኑ ያልሆኑንም?
ከእንትኑ ለመጀመር really በጣም important ስለሆነ ያነሳሽው፣ ሴቶቹ ለምንድን ነው ቀላል የማይባሉ ሴቶች challenge ናቸው ራሳቸው በነገርሽ ላይ ሲባል፣ አሁንም ተመልሰን ማየት ያለብን ሴቶችን እንዴት ነው እያሳደግን ያለነው ነው ሊያ።
አንዲት ሴት ሌላን ሴት ስታይ መጥፎ ስሜት የሚሰማት ከሆነ የማን ነው ችግሩ? አደገኛ አይደለም ወይ? ገባሽ? አሁን ብዙ በዚህ ላይ የሚጻፉ መጽሐፎችን ለማንበብ ሞክራለሁ እና ጥሩ ሴትነትን የተገለጸበት መንገድ አሁን በዓለም አቀፍም ደረጃ የሀገራችንን ሚዲያም አውቆትም ይሁን ሳያውቀው propagate የሚያደርገው አንድ ወጥ የሆነ የሴት definition፣ ማለት አሪፍ ሴት ማለት ምንድን ነው ሲባል የሆነች በቃ ideal የሆነ 8 ቁጥር ያላት የሆነች ወጣት ሴት በንባብ ሳይሆን በውጫዊ ነገር የምትገለጽ ተደርጋ ተቀምጣለች። አሁን ሚዲያው በጣም በዚህ ረገድ አሁን በጣም አንዱ በጣም ፈተና በሴቶች እኩልነት፣ በስርዓተ ጾታ እኩልነት ማለት ነው እንትኑ ላይ አንዱ ሚዲያ ሆኖ እና ሴቶች በዛ መልኩ መገለጻቸው የፈጠረው ውድድር አለ እርስ በራሳቸው። እና እንደምታውቂው ደግሞ ሴቶች አሁን እድሜያቸው እየጨመረ በሚሄድ ሰዓት እንደውም በጣም ጥሩ እየሆኑ፣ አሁን እኔና አንቺ ከዛሬ ከነገ ደግሞ የተሻለ እንዲየሆንን እድሜሽ እየጨመረ ሲሄድ በብዙ ግን ምንድነው ይሄ በቃ አሪፍ ሴትነትን ከውጫዊ እንትንና ከወጣትነት ጋር የመግለጽ ነገር ስላለ እንደውም ብዙ መናገር ያለባቸው ለትንንሾቹ ሴቶች መስራት ያለባቸው ሴቶች እነኝን ወጣት ሴቶች ሲያዩ የመሸማቀቅ intergenerational የሆነ mentoring የለም። አሁን እዚህ ለምሳሌ አንዲት እናት የሆነች ወጣትን ሴት ስታያት እቺ ልጅ እኔ ባለፍኩበት የህይወት እንትን ማለፍ የለባትም፣ እስኪ tutor ላርጋት፣ mentor ላርጋት አይደለም። እና ይሄ የሴትነት definition ኑ በጣም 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 ከባድ ጉዳት አምጥቷል። እና ሴቶቹ በመጥፎ አይን እንዲተያዩ የማድረግ እንትን አለ። ይሄ የውጭው definition ማለት ነው። ከዛ ሌላ ምንድን ነው፣ ሴቶቹ እንግዲህ የዚህ ማህበረሰብ ውጤት ናቸው። እንደምታውቂው በቃ ሴት አትችልም፣ ሴት እንዲህ ናት፣ ሴት እንዲህ ናት እየተባሉ ያደጉ ናቸው እና ያንን ነገር ነው የሚያንጸባርቁት። የዛኑም ያህል ደግሞ አሁን አንዱ ይሄ እንቅስቃሴ ምን ያህል በቃ ገደብ limitation ነበረበት የምለው እነዚህ ከታች የሚመጡትን ሴቶቹን እንኳን ቢያንስ የስርዓተ ጾታ እኩልነት ትልቅ ጥያቄ መሆኑን፣ ሴቶች የሚያነሷቸው ትክክለኛ cause እንዳላቸው፣ ዝም ብሎ ፈንድ ለማግኘት ወይ ታዋቂ ለመሆን አለመሆኑን እንደዚህ አይነት ነገር ላይ በደንብ ወይ ትምህርት ፖሊሲ ውስጥ ቢሆን ተካቶ እንደ soft skill ም እንደ subject ም ሆኖ መሰጠት ያለበት ይመስለኛል። እና በእውነት ጥሩ understanding ሊኖረው ሁኔታውን ዝም ብለሽ መረዳት ከቻልሽ ለዛውም ሴት ሆና የሴትን እንትን የማትረዳበት ሁኔታ መረዳት ይከብዳል። እና ዋናው ነገር አሁን በሴቶች ላይ እየሰሩ ያሉትም አሁን ድርጅቶች ማተኮር ያለባቸው sisterhood ላይ መሰራት አለበት። እህትማማችነት፣ ወንድማማችነት አለ። በነገሮች ላይ brotherhood እንዲሁም ማህበረሰቡ setup ኡ ለዛ የተመቸ ነው። ወንዶች ኔትወርክ ያደርጋሉ፣ ተነጋግረው ይሰብሰባሉ። በእድሜ መካከል የ15፣ የ30፣ የ40፣ የ80 ዓመት እንትን ቁጭ ብለው ያወራሉ። By the way ግን ሴቶቹ ጋር እንደዛ አይነት ነገር የለም። እና አንዳንዶቹ ደግሞ ለራሳቸውም ካለ ዝቅተኛ self esteem ምክንያት ራስሽን ሳትወጂ ነው። አሁን ይህ ነው አውቃለሁ፣ ሴት መውለድ እንኳን የማይወዱ ሴቶች አሉ። አንዳንድ ግን ያ የራስሽ የውስጥሽ እንትን ነው እንጂ እንደ ሴትም እንደውም የበለጠ ተረድተሻት። አሁን ለምሳሌ በፖለቲካ መስክ ለምንድን ነው ፓርላማ ሴቶች መኖር አለባቸው የሚባለው? ከወንዱ በተሻለ የምትረዳው ነገር አለ ስለ አንቺ ተብሎ ስለሚታሰብ ነው። ድምፅ በመሆን ረገድ በአንቺ footstep ሆና ማሰብ ትችላለች ስለሚባል ነው። ከዚህ ባሻገር እንትን የማለት ነገር ደግሞ ይሄ ብዙም አሁን አንዳንዶቹ ሴቶች በጣም challenge የሚሆኑት ፌሚኒዝሙ ላይ የሚታዩ ሴቶች ጋር እንትን የማለት ነገር ነው። ማለት አሁን እሷ ምን አታ ነው ስታንፎርድ ተምራ አሉ። በዚህ በጣም attack የሚደረጉ ወዳጆቻችን በጣም እኮ እንደው መደነቅ አይደለም ያለባቸው። ስታንፎርድ ተምረዋል፣ ሁሉ ነገር privileged ናቸው፣ PhD ናቸው ብዙዎቹ። So ዝም ብለው ራሳቸውን መኖር አይችሉም። ለሌላው ሰው ድምፅ እንሁን ስላሉ ምን ጎሎብሽ ነው? ሲጀመር ከወንዱ በተለየ ከተማም ላይ abuse አለ በነገርሽ ላይ ብዙ ከዚህ ከለከፋ ጀምረሽ ማለት ነው። እና ለሴቶቹም የሆነ negative ሊነሱንም እንትን ማለት አንዳንድ የተሻለንም ሰው ያለመውደድም culture ነገርም ስላለ ነው ብዬ ነው። NGO ዎቹን በተመለከተ እንግዲህ በ NGO ዎቹ በሴቶች እንቅስቃሴ ላይ እያደረጉት ያለውን ነገር እንዲሁ በ phase ማየት ትችያለሽ። አሁን በኃይለሥላሴም በደርግም የነበረውን እንትን ስታዩ እንዳልኩሽ ኤውላ በነ መዓዛ አሸናፊ አማካኝነት በጣም ታሪካዊ የሆኑ ስራዎችን የሰራባቸው ዘመናት ይሄ 1997 የወንጀል ህጉ በተሻሻለበት ሰዓት፣ የቤተሰብ ህጉ በተሻሻለበት ሰዓት ትልቅ ስራ ተሰርቷል። ምክንያቱም እነዚህ በቃ ባህላዊ ናቸው፣ ባህላዊ ልማድ ስለሆኑ መቀጠል ነበረባቸው የሚባሉ በጣም ፈተና የነበሩብንን ነገሮች criminalize ማስደረግ ማለት ትልቅ ነገር ነው። ለምን እዚህ ጋር status quo ን የማስቀጠል ትልቅ ፈተና ስላለ ህገወጥ ብቻ እኮ አይደለም፣ ያን ያደረገ፣ የገረዘ፣ የጠለፈ፣ early marriage እንትን ያለ እንዲቀጣ ማስደረግ ማለት ትልቅ እንትን ነው። ከዛ በኋላ ደግሞ ያ NGO አዋጅ በኢህአዴግ ጊዜ ማለት ነው ወጣ። አብዛኞቹ ስራ ላይ ያልነበሩበት ነው። አሁን ደግሞ ከለውጡ በኋላ relatively በጣም የተሻለ የሚባል የ civic society environment አለ። በጣም የተሻለ። እና ምን ያህል እየሰሩ ነው የሚለውን እንግዲህ ዞሮ ዞሮ day to day በምናየው ነገር ነው አይደለም
የምንገመግመው።
እና አሁን እንኳን ካነሳነው እንትን አሁንም ወንዶች የስርዓተ ጾታ እኩልነት አጋር አይደሉም የሚለው፣ ጭራሽ ሴቶችም ሆነው ደግሞ against gender equality የሆኑ ሴቶች አሉ። ማህበረሰቡ አሁንም status quo እንዲቀጥል ስለሚፈልግ ሰዎች እንጂ ሴቶች አትበሉብኝ የሚለው ነገር፣ ይሄ ሁሉ በ civic society በኩል ያልተሰራ ስራ መኖሩን ነው የሚያሳየው። ይሄ ምንም እኔ እዛም engage አደርጋለሁ። አሁን ትምራን አለች፣ ከሌሎች ሴቶች ጋር ሰዎች ጋር ሆነን በፖለቲካ ተሳትፎ ላይ እንዲሰራ ነው። ኤውላ ውስጥም involve አደርጋለሁ። የተወሰነ ጊዜም ቦርድ አባል ነበርኩኝ። እና እነዚህን አይነት ነገሮች ስታይ አሁንስ የቱ ጋ ነን ያለ ነው በሴቶች እኩልነት፣ ስርዓተ ጾታ እኩልነት ላይ ስታይ ገና ብዙ ነን። እንዳልሽው ጭራሽ አሁን አዳዲስ የከተማ ጥቃት፣ በከተማ ብቻ የሚፈጸሙ እንደ አሲድ ጥቃት አይነት፣ በአሲድ እንግዲህ ማዕት ማንሳት የሚቻሉ ሴቶች አሉ። እንደዛ አይነት ነገር የተፈጸመ በቃ ጠይቋት አልፈልግህም ስትለው የምትገደለዋ ሴት እየጨመረች፣ ጭራሽ አሁን ደግሞ ለመስማትም ለመግለጽም በሚከብደን ሁኔታ የ8 ዓመት የ10 ዓመት ሴት ልጆች እየተደፈሩ ከዛ ደግሞ እየተሰቀሉ እየተገደሉ እያየን ነው። እና even አሁን ኬንያ አሁን ብታይ ለምሳሌ እንደዚህ አይነት ነገሮች አሁን እንደ ህፃን ሲምቦ ተገደለች ቢባል በጣም networked ናቸው። ግልበጥ ብለው ነው የሚወጡት በነገሮች ላይ። በቃ ኡጋንዳም እንደዛ ነው። እኛ ለምንድን ነው እንደዛ ማድረግ ማንችለው? Really የፖለቲካ system ኡ ስለማያስችለን ነው ወይስ civic society ዎቹ ምኑ ጋ ናቸው የሚለው ነገር በጣም መታየት ያለበት ነገር ነው። ማለት ብዙ የ lobby የጉትጎታ ስራ መስራት የሚችሉባቸው ፖለቲካን የማይነኩ ነገሮች አሉ። እና እንዳልኩሽ አሁን አንዲት ሴት ሴት ከወንድ እኩል ናት የሚው ምንም ብላ ይሄንን ጥያቄ የማትቀበል ሴት መኖር፣ sisterhood አለመኖሩ፣ ሴቶቹ እንዲህ በእንትን የሚተያዩበት መንገድ የእነሱን failure ነው ዞሮ ዞሮ የሚያሳየው። እና ብዙ ሰፊ ስራ የሚጠይቅ ነገር ነው። ዋናው ደግሞ ቅድም እንዳነሳሽው ይሄ የሴታዊነት እንቅስቃሴው ገደቡ የሚባለው ከተማ ላይ ያተኮረ ነው። ከከተማ ወርደሽ ወደ ገጠር እንትን ለማለት አንደኛ መሰራት ያለበት በ civic society ነው። By the way እዛ ጋር ገደብ እንዳለን የማምናለው። እና ከተማ ላይ ግን ከከተማ ጀምሮ ግን ደግሞ በደንብ grassroot ላይ እየወረደ መሄድ አለበት። እሱ ገደብ አለብን። እዚህ ላይ civic society ው የበለጠ መስራት አለበት። እንግዲህ ወደፊት ቀጥሎ የምታነሺ ይመስለኛል ህጎቹ ላይ የምናየው ክፍተትም ላይ በፊት እንዳልኩሽ በጣም successful የነበሩበት ሰዓት ላይ በጣም lobby ተሰርቶ ነው ህጎች በዛ መጠን ባህል የነበሩ ነገሮችን criminalize ማስደረግ ቀላል ነገር አይደለም። እና እዛስ ላይ lobby ላይ ምን ያህል እየሰሩ ነው የሚለው ነገር ከሚያገኙት ፈንድ አንጻር priority ያቸው ምንድን ነው? አሁን ማለት really በየቀኑ ሴቷን affect የሚያደርገው ነገር ላይ ነው ወይስ where are they የሚለው ነገር ትልቅ ጥያቄ ነው። የእኔም ጥያቄ ነው ማለት ነው። ገና ብዙ የሚጠበቅባቸው ነገር አለ።
ምንድነው እንግዲህ እንደ ግለሰብ መሰራት ያለበት በጣም ብዙ ነገር አለ። ተቋማቱ ለዚህ ነው የቆምነው የሚሉ ከሆነ ደግሞ ከየትኛውም ግለሰብ ከየትኛውም ደግሞ ተቋም ቀድሞ ድምጻቸው እንዲሰማ የምንጠብቀው እሱን ነው። ዋና ስራቸውም እሱ ስለሆነ ማለት ነው አይደለ? የመንግስታዊ ያልሆኑ ብቻ አይደለም፣ በመንግስት ተቋም በመንግስት ስር ያሉ በሴቶችና ህጻናት ላይ የሚሰሩ ተቋማትም እነዚህን ጉዳዮች አንደኛ ከመድረሱ በፊት ጥቃቱ ቅድሚያ ሰጥተው ስለመከላከል awareness መፍጠር ላይ፣ ግንዛቤ መፍጠር ላይ መስራት ያለባቸው እነሱ ናቸው። ጥቃቱ ሲደርስ ደግሞ ማውገዝ፣ ከማንም ቀድሞ ማውገዝ ያለባቸው እነሱ ናቸው። ለምንድን ነው ጥቃቱ ከእለት ወደ ዕለት እየተፈጸመ እየበዛ ያለው የሚለውን አይቶ ደግሞ ህግ ነው ክፍተቱ፣ ተግባሩ ነው ምንድን ነው የሚለውንም ደግሞ እሱንም የማየት ኃላፊነት ያለባቸው፣ ብቸኛም ባይሆን ግን በዋናነት ስራቸው የነሱ ነው ብዬ አስባለሁ።
ከ NGO ውጪ አሉ እንዲ አዲስ አበባ ሴቶች ማህበራት ምናምን። እና እዚህ ጋር አንድ ብለው ደስ የሚለኝ ነገር እነዚህ ሰዎች የበለጠ ሚና መጫወት ይችላሉ። እነዚህ ምንሽ ነው affiliated ናቸው፣ በመንግስት ስር ያሉ ስለሆኑ ከፍተኛ አቅም ነው ያላቸው። የሚሰሩት ስራ አለ by the way። አሁን የአዲስ አበባ ሴቶችና ህጻናት ብዙ በየወረዳው ብዙ የሚሰራ ነገር እንዳለ አውቃለሁ። አብረንም አንዳንዴ የምንሰራቸው ነገሮች አሉ። ግን በደንብ አድርጎ ኔትወርክ በማድረግ በማስተባበር ብዙ አባላት አላቸው by the way። እና በየገጠሩም የተደራሽ የመሆን ነገራቸው እነሱ የበለጠ ማለት ነው system ኡን ይዘሽ ስትሰሪ እና ከነሱ ደግሞ ብዙ ይጠበቃል ማለት ፈልጌ ነው። እና በየፕሮግራሞቻቸው ይሄን የ gender ነገር mainstream አድርገው ሚዲያ ሞልቷል። በአሁን ሰዓት ሚዲያዎቹ በየቀኑ ይሄንን ነገር ዝም ብሎ ሲምቦ ፌቨን ተደፈረች ሲባል የአንድ ቀን የሁለት ቀን ወሬ ከማድረግ ባለፈ ነገሩን በደንብ awareness እንዲኖር መስራት ይችላሉ። እና ፈንድን በተመለከተ ደግሞ የነኝን ደግሞ civic society ዎቹን ማሳተፍ ይችላሉ ብዬ አስባለሁ። እና እነሱ የማስተባበርና አባላትን ብዙ የማፍራት እንትናቸው ከፍተኛ ስለሆነ ከነሱ ብዙ ይጠበቃል። አሁን እየሰሩ ካሉት የተሻለ መስራት ይችላሉ ብዬ አስባለሁ።
ልክ ነው። ከዚህ ከሴቶች ጥቃት ጋር በተያያዘ እንግዲህ በቅርቡ እየሰማናቸው ያለናቸው ነገሮች አሉ። በተለይ ከህፃናትን አስገድዶ መድፈር፣ ከዛም ደግሞ ህይወታቸው እንዲያልፍ ማድረግ፣ ከዛም ደግሞ ሌሎች ሴቶች ላይ በጣም በርካታ በጣም ለጆሮ ራሱ የሚዘገንኑ በጣም ብዙ አይነት ወንጀሎችን እየሰማን ነው። እና እነሱ ላይ ሰዎች በጣም በርካታ ጥያቄ ሲያነሱ አስተውላለሁ። እንደ ህግ ባለሙያ ትኩረት ሰጥተን ማየት አለብን ብዬ የማስበው አንዳንዴ የቅድም ያወራናቸው ከሴቶች መብት ጋር በተግባር ያለው ማህበረሰቡ ያለው ግንዛቤ ተያይዞ የሚመጣ ነገር ስለሆነ ህግና ከዛ በኋላ ያሉ ጥፋተኝነት፣ ቅጣት መወሰን ላይ ብቻ መንጠልጠል አለበት ብዬ ስለማላስብ ግልጽ አድርገነው እንድናልፍ ነው። የቱ ጋ ነው ችግሩ ያለው? ለምሳሌ ፖሊስ የወንጀል ጉዳዮችን እንመርምር ካልን ፖሊስ አለ፣ አቃቢ ህግ አለ፣ ከዛ ፍርድ ቤት አለ። ፍርድ ቤት ፖሊስና አቃቢ ህግ አጣርቶ ያመጣውንና በክሱ ላይ የተጻፈውን አንቀጽ አይቶ ከዛ በኋላ ማስረጃ ሰምቶ ውሳኔ የሚሰጥ ነው። አንዳንድ ጊዜ ግን ምን ሲሆን እናስተውላለን? የትኛውም ጉዳይ ላይ ፍርድ ቤቶች ውሳኔ ከሰጡ በኋላ ልክ የፍርድ ቤቱ ጥፋት ወይም ቅጣት ማነስን ብቻ፣ የቅጣቱ ማነስ ነው ለዚህ ይህንን ውጤት እያመጣ ያለው ወይም እንዳይሻሻል እያደረገ ያለው የሚል አይነት በጣም ብዙ ጊዜ complain ኦችን ስለምንሰማ በእርግጥስ የቱ ጋ ነው ችግሩ ያለው? ከፖሊስ ምርመራ ነው፣ አቃቢ ሕግ ጋ ነው ወይንስ ፍርድ ቤት ላይ ነው?
በጣም ጥሩ ጥያቄ ነው። ምንድን ነው አሁን መቼስ we have to be honest፣ ሁኔታውን በደንብ ስንረዳው ነው መጀመሪያ መቼስ ወደ መፍትሄ የምንሄደው። እና በጣም እኔ አስምሬ መናገር የምፈልገው ነገር በዚህ ሀገር ብቻ አይደለም፣ በአሜሪካ አይነት ሀገራት ከሚፈጸሙ የጾታ ጥቃቶች ውስጥ by the way ሪፖርት የሚደረጉት ወደ ወንጀል ስርዓቱ የሚመጡት ከ1% በታች ናቸው። እና ለምሳሌ የሲምቦን ከሰማን ማህበረሰቡ መረዳት ያለበት ያልሰማናቸው ብዙ ሲምቦዎች አሉ። እና ፍትህ ስርዓቱ ላይ ያለ ችግር አለ of course፣ ግን መጀመሪያ ችግሩ እዛ ጋ ነው ወይ ብትይኝ እዛ ጋ አይደለም። ለምን ካልን እንዳልኩት ነው፣ ሪፖርት የሚደረጉት ፖሊስ መርምሮ ለአቃቢ ሕግ አቅርቦ አቃቢ ለፍርድ ቤት አቅርቦ በ criminal proceeding ውስጥ የሚያልፉት እጅግ በጣም ዝቅተኛ ናቸው ቁጥራቸው ማለት ነው። እና ይሄ የምንሰማው የዛ የችግሩን እንደው tip of the iceberg የምትይው አይነት ነገር ነው እንጂ ፍትህ ስርዓቱን መጀመሪያ ስለ ጾታ ጥቃት ስለ ፍትህ ስርዓቱ ላይ ካተኮርሽ ከባድ ችግር ነው የሚሆነው። ለምንድን ነው ሪፖርት የማይደረጉት የሚለውን ማየት አለብን። ሪፖርት የማይደረጉት ደግሞ ቀጥታ ከማህበረሰቡ አመለካከትና ግንዛቤ ሁኔታ ጋር ነው የሚያያዘው። አንደኛ ደረጃ ምንድን ነው፣ አንዲት ሴት አሁን ለምሳሌ ተደፈረች ሲባል taboo ነው እዚህ ሀገር አሁንም ማለት ነው። ማህበረሰቡ እዛ ቤተሰብ ላይ እዛች ልጅ ላይ የሚያደርሰው ነገር አለ። ይሄ double victimization የምትይው ነገር አለ። አንዲት ሴት ከተደፈረች የማህበረሰቡ ችግር ነው፣ እንደዚህ አይነት ወንድ ልጅ ነው እያሳደግን ያለ ነው ብሎ ችግሩን own አያደርግም። አስገድዶ መድፈር ተፈጸመባት፣ አንደኛ excuse ነው የሚፈልገው ማህበረሰቡ። Rape culture አለ ኢትዮጵያ ውስጥ። Rape culture ምንድን ነው? Simply አንዲት ሴት ስትደፈር በማናቸውም ሁኔታ ውስጥ መደፈር አልነበረባትም ማለት ላይ አልደረስንም እኛ። ለምሳሌ የት ነበረች የሚል ጥያቄ ይነሳል። ብቻዋን ዛፍ ውስጥ ነበረች ይልሻል። ከተማ ላይ ያለች ደግሞ ከሆነች መጠጥ ቤት ነበረች፣ ማታ ነው የወጣችው፣ tight አርጋ ነበረ፣ top ነው የለበሰችው የሚል excuse ይቀመጣል። በጣም በሚገርመው ሁኔታ አሁን ማህበረሰቡ አይኑን ገልጦ ማየት ከቻለ እነኚህ ነገሮች excuse መሆን የማይችሉበት ደረጃ ደርሰናል። አሁን ከዚህ በፊት በ2013 ሴታዊት ያሰራው ምን ለብሳ ነበር የሚል ኤግዚቢሽን ነበር፣ አይተሽው ከሆነ። እዛ ልክ የተደፈረች ሴትን አስመልክቶ ምን ለብሳ ነበረ እና የራሷ ጉዳይ እንዲህ ተጠባብቃ ነው ምናምን የሚለውን በተግባር የሚመልስ ነበረ። ሺቲዎች ናቸው፣ አይተሻቸው ከሆነ የተቀደደ ሺቲ፣ ይሄ አማራ ክልል፣ ትግራይ ክልል የሚለበሱ እንትኖች በጣም የሚያሳዝኑ እና ምንም ስለለበሰች አልነበረም። አሁን ደግሞ አሁን ለምሳሌ እሺ አለባበሷ ነው የሚያስደፍራት እንበል፣ ሲምቦ ምን ለብሳ ነው የተደፈረችው? አሁን እኮ one stop center ኦቹ አሁን ጋንዲ ሚኒሊክ ብትሄጂ ገና ህፃናት ልጆች፣ እኔ አሁን በጣም በጣም ነው የሚከብደኝ ይሄን ነገር መናገሩም መስማቱም፣ እና ህፃናት ልጆች ገና መሄድ ያልቻሉ ልጆች እኮ እየተደፈሩ ነው። So እነሱ ደግሞ ምንድን ነው የለበሱት ስትይ ዳይፐር ነው የለበሱት። So ምንድን ነው ስለለበሰችው አይደለም፣ ምን ስለለበሰች አይደለም፣ የትም ስለተገኘች አይደለም። ሲምቦ ቤቷ ነበረች አይደለም እንዴ? የፌቨንም በተመሳሳይ ነው። እና ማህበረሰቡ ይሄንን ችግር externalize እያደረገ ሴቷ በሆነ ሁኔታ ውስጥ ስለሆነች ነው ሚስቱን ቆራርጦ ገደለ ሲባል ሴቶቹም ወንዶቹም ከስር ገብተው comment የሚያደርጉትን ታያለሽ። አቃጥለው ነው እና ሄዳ ደግሞ አንዱ ደግሞ ወዶበት ነው ምናምን ነው የሚልሽ። እና ይሄ ምን ይባላል? Rape culture ይባላል። ወንጀልን ለዛውም rape ን የሚያክል ወንጀል በእውነት እኔ የምረዳው ከመግደል በላይ አድርጌ ነው። በነገርሽ ላይ የሞተ ሰው አንዴ ሞቷል እና ለዛውም gang rape አድርገሽ በብዙ በቡድን ምናምን የተደፈረች ሴት really ከዛ በኋላ አለች ወይ በህይወት ማለት ተጠግተንም እኮ ስለማንሰማቸው ነው። በእነሱ ቦታ ሆነሽ ማሰብ ሲቻላሉ ገብቶሻል። ምን ማለት አሁን እሷ ተምራ ሰው መሆን ትችላለች ወይ? በቃ ምን ያህል percent ቷን ነው የምትወስጂው? በዛ መሞትስ really አሁን ይሄኛው ጥንቃቄ ማድረግ ያለብን የተደፈሩ ብዙ ሴቶች አሉ ነው። Of course life ይቀጥላል። የስነ ልቦና ድጋፍ ይደረግላቸዋል። ሁላችንም ከጎናችሁ ነን። ያጋጥማል። እንደ ማህበረሰብ የሁላችንም ችግር ነው። እናንተ ምንም ስላደረጋችሁ አይደለም። ግን የወንጀሉን ከባድነት 52% የሚሆነውን ህዝብ target ያደረገ ጥቃት መሆኑን የሚደፍሩት ደግሞ ዜና ዘገባውን ተመልከቹ። የ12 ዓመት ልጅ ተደፈረች። ማን የደፈራት? አንድ ወንድ የ12 ዓመት ሴት ልጅ ደፈረ ተብሎ መነገር አለበት። By the way reporting በጣም important ነው። አንደኛው ወንዶቹን የዚህ ችግር አካል እንዲሆኑ የምታደርጊው በግልጽ ማስቀመጥ አለብሽ። አሁን ለምሳሌ ሰሜን ጦርነቱ ላይ ከተፈጸሙት አንዱ አሁን የኢትዮጵያ ሰብአዊ መብት ኮሚሽን ሪፖርት ካደረገው በጣም የሚዘገንነኝ ያ የ16 ዓመቱ ወጣት በአራት ወንዶች ተደፍሮ ለምሳሌ እንትን ያለዋል። የ16 ዓመት ልጅ ተደፍሮ ከዛ ራሱን አጠፋ አይደለም መባል ያለበት። አራት ወንዶች፣ ኢትዮጵያዊ ወንዶች፣ ለዛውም የ16 ዓመት ልጅ፣ ለዛውም በ gay አይነት እንትን ከዛ ይህ ነው ወንዶቹ ችግሩን own እንዲያደርጉት ማድረግ አለብሽ። ገባሽ? እሷ ደግሞ ምንም ስለለበሰች አይደለም። Really ማየት ከቻለን፣ ሁኔታውን መቀበል ከቻለን የሚደፈሩት ደግሞ for that matter እነዚህ በጣም explicit የሆኑ ልብሶች የሚለብሱትም አይደሉም። ይገርምሻል። የሚለብሱት በጣም በቃ እራሳቸውን ሸፍነዋል የምትያቸው አይነት ሰዎች ናቸው። ለምሳሌ እንደ ማህበረሰብ ስትወስጂ ከፍተኛ ቁጥር ያለው፣ ማለት በእምነት ከፍተኛ ነው ለማለት data ው የለኝም፣ ግን ሙስሊም እህቶቻችን አሉ። በጣም የ sexual violence victim ናቸው። ብዙ ጊዜ አይተሽ ከሆነ ይሸፋፈናሉ አይደለም እንዴ? እና ወደ ፍትህ ስርዓቱ አይደለም ጣቱን መጠቆም ያለበት፣ ማህበረሰቡ ራሱን ነው መመልከት ያለበት። አንደኛ ተደፈረች ለምትባል ሴት የሚሰጠው ምላሽ፣ ቤተሰብ ለምንድን ነው የሚዋረደው? የማህበረሰብ ውጤት የሆነ ወንድ አንዲትን ሴት ስለደፈረ የልጅቷ አባት ለምንድን ነው የሚዋረደው? ምን አረገ? ገብቶሻል? ከዛስ እሷስ የምታንቋሽሻት ለምንድን ነው? ለምንድን ነው double victimize የምታደርጊያት? እሷ ተደፍራ ለምንድን ነው ወንድን የደፈረው የማይባለው? ወንዶች እየደፈሩ ነው ለምን አንልም? ነው አንደኛ ወንዶቹን የችግሩ አካል ታደርጊያቸዋለሽ። እኛም ደግሞ በጣም እኮ አሳሳቢ ደረጃ ላይ እየደረስን ነው። በነገርሽ ላይ ህፃናትን የሚደፍሩ ወንዶች አሉ ብሎ ገናም ደግሞ አንቀበለውም ማለት ነው። እና ነገሩን ተበዳዩም እንደገናም ደግሞ ከተበደለች በኋላም ያለው ነገር የምትሸከመው ሴቷ ናት። እና በማህበረሰቡ የሚደርስብሽ ውርደት ራሱ ቤተሰብሽን ራሱ ችግር ውስጥ ይከታል። ብዙ ነገር ደግሞ እንደምታውቂው አብዛኛው የጾታ ጥቃት ቅርብ በሆነ ሰው ነው የሚፈጸመው እና ሴቷንም ያለማመንም ነገር አለ።
እንዲሰማም
አይፈለግም። ግን በደበቅነው ቁጥር ምን እየሆነ ነው? አሁን ቁጥሩ እየጨመረ እየጨመረ ሁሉም ወደ የቤታችን እየመጣ ይመስላል። በጣም ያስደነግጣል። By the way እና እንግዲህ እኔ አሁን ሴት ልጅ አለኝ። በጣም ነው የምፈራው በነገርሽ ላይ አሁን ወንዶችም ልጆች ስላሉኝ በቃ እንደ team እንትን እንዲሉ ነው እንትን የማደርገው። አሁን በቀደም እንደው የሚገርምሽ ትምህርት ቤት ወስጃት ስወስዳቸው ችሎት ስለነበረኝ ቀድሜ ደረስኩና ትልቁን ልጄን በቃ ይዟት ቁጭ እንዲል፣ በቃ በጣም ሁላችንም ጭንቀት ውስጥ ነን ያለነው፣ ነገሩ በጣም እየሰፋ ከመሄዱ የተነሳ። እና መጀመሪያ ችግሩ ያለው ማህበረሰብ ውስጥ ነው። ሲጀመር የጾታ ጥቃት power dynamics ኡን ነው የሚያሳየው። ሴት የበታች ናት፣ ወንድ የበላይ ናት ስላልሽ ነው። መጀመሪያ ይሰድባታል፣ ከዛ በኋላ ቂጧን ይነካል፣ ከዛ በኋላ እያለ ነው የሚቀጥለው። እና ይሄንን አስገድዶ መድፈር አይሆንም፣ ይሄ ነገር በፍጹም እኔ ማህበረሰብ ውስጥ መቀጠል የለበትም የሚል አመለካከት የለም። Excuse እየሰጠነው ነው፣ እያስታመምነው ነው፣ ገና ይቀጥላል።
ምናልባት እዚህ ጋር ለመጨመር ያህል አሁን ብዙ ጊዜ ተጠቂ የሆኑት አሁን የሄቨንንም ብናይ፣ የሲምቦንም ብናይ፣ ሌሎችም የተደፈሩ ሴቶችን ብናይ ድምፅ ሲኮንና ለነሱ ወይም ደግሞ እነሱ በጣም በርትተው ወደ ሚዲያ ሲወጡ ወይም ይሄ ጥቃት ደረሰ ተብሎ የነሱ ጉዳይ ሚዲያ ላይ ሲወጣ ብዙ ጊዜ ስለ አጥቂው አይደለም የሚወራው። አሁን ቅድም እንደተገለጸ አንድ ወንድ ተብሎ ብቻ ሳይሆን መዘገብ ያለበት ማን ነው የደፈረው፣ ጥፋተኛ ራሱ ተብሎ እኮ ሰውየው እኮ አይታወቅም አይደለ? ያቺ ልጅ፣ ያቺ ሕፃን ወይም ያቺ የተደፈረች ሴት ግን በቃ ሁሉም ሰው ያውቃል። የሚያዝን ያዝናል፣ ማውገዝ ያለበት ያወግዛል። ጥፋተኛ አድርጎ እሷን blame የሚያደርግ ደግሞ ያደርጋል። ግን ደግሞ የአጥቂው ወይም ደግሞ ወንጀለኛው ግን ሰው ሲወጣ እናይም አይደለ? ብዙ ጊዜ protect ነው የሚደረገው። ቆይ ጥፋተኛ አልተባለም እኮ፣ ቆይ እንደዚህ ነው። ያው እንደ ህግ ባለሙያ እኛ ማንም ሰው በህግ ፊት ቀርቦ ጥፋተኛ ከመባሉ በፊት ንጹህ የመሆን መብቱ፣ የመገመት መብቱ እንዳለ እናምናለን። ነገር ግን ደግሞ አንዳንድ መሰረታዊ የምንላቸው ነገሮች ላይ ግን ጥፋተኛ ከተባለ በኋላ እንደው በአንዳንድ በጣም exceptional በሆኑ ጉዳዮች ራሳቸው ሰዎቹ የሚያወጡት ካልሆኑ በስተቀር እኮ ሲወጣ ራሱ አናስተውልም አይደለ? እሱም አንድ ነው። ከዛ በተጨማሪ ደግሞ አሁን ስለ reporting እያወሩ ስለነበረ ሪፖርት የሚደረገው ምን ያህል ነው የሚለው እንደተጠበቀ ሆኖ ሪፖርት ተደርጎ ፖሊስ አምኖበት ተቀብሎ አቃቢ ሕግ ጋር ደርሶ ፍርድ ቤት የሚመጣው ነው እንደው እድለኛ የምንለው እንጂ ፖሊስ ጋር የሚመለሰው እንደው በተግባር የሚያውቁት experience ም ስላለ የፖሊስ ጋስ መጥቶ ፖሊሶች በእርግጥም ይሄ ጥቃት ካልተደፈረች ወይም ደግሞ ሌላ በጣም physically የደረሰባት ሌላ ነገር ከሌለ በስተቀር ወደዛ የሚያመዝን በጣም ብዙ ነገር እያለ፣ የሚጠቁም ነገር እያለ ራሱ የሴቶች ጥቃትን በሚመለከት ፖሊስ ጋር ራሱ ሪፖርት ሲደረግ የሚቀበሉበት ነገር እንዴት?
ምንድነው አሁን ይሄ ቅድም ያለው reporting ኡም ላይ የምታየው ነገር ሚዲያውም አሁን በደንብ gender policy ኖሮት ይሄን ነገር በጥንቃቄ ይሄን የሚዘግቡ ልጆች እንዴት ነው? አሁን እንኳን ትናንት ነው ምናምን አንድ የሚዘግብ ልጅ ቲክቶክ ላይ እያየው ሚስቱን ገሎ ነው። እንግዲህ በጣም ይሄ እኔ እንጃ እንግዲህ ሚስትሽን ከመግደል በላይ ግን አዘጋገቡ ለመግደል ምክንያት ያደረገው ነገር ነው በብዛት የምትሰሚው ማለት ነው። ይሄ ምን ማለት ነው እንግዲህ justify እየተደረገ ነው። ከሞተችው በላይ እሱ ጥበቃ እየተደረገለት ነው። ይሄ ማለት ነው practically። ሚዲያ ደግሞ ነው በጣም powerful ነው። በጣም ብዙ ሰው ስለሆነ ነገር perception build የሚያደርገው በሚዲያ ነው። ሚዲያ ብታምኚም ባታምኚም ከፍተኛ ተጽዕኖ አለው እና አጀንዳ set የሚያደርገው set የተደረገውን አጀንዳ ሰው እንዴት ይገንዘበው የሚለው አሁን ተነስቶ ሰብለ አሰፋ ማለት ፈረንጅ ናት ቢለኝ አንድ ሚዲያ ሁሉም ሰው ፈረንጅ ናት ሊለኝ ይችላል። በዚህ መጠን ነው effect ኡ። እና ሚዲያዎቹም ደግሞ የሚዘግቡበት መንገድ እንዳልሽው ከተጎጂ ይልቅ ተጎጂዋን double victimize ማድረግ እና እንትን ነው። ይሄ እንግዲህ ብዙ ነው ነገር ልትይ ትችያለሽ ነው። አሁንም ባለው ሁኔታ ገና ነን። በተለይ ሚዲያ ላይ ደግሞ ያሉት የሴቶች ተጽዕኖ በጣም ዝቅተኛ ነው። በነገርሽ ላይ ራሱን የቻለ ሌላ discussion የሚፈልግ ነገር ነው እና እነዚህ ፖሊሲያቸው፣ editorial ፖሊሲያቸው ምንድን ነው ምናምን ስትይ ብዙም ማስታወቂያዎቻቸውን ብቻ እኮ መመልከት ትችያለሽ። ሴቶቹን እንዳለ በቃ አስቤዛ የሚገዙና ወጥ የሚሰሩ አድርገው ነው የሚያቀርቡት። በነገርሽ ላይ በጥፊ ተመታ የምታለቅስ ናት ሴቷ። ሁሌ ደግሞ በቃ ስለ ወተት ምናምን ስለ ዳይፐር ሲያስተዋውቅ ስለ ዳይፐሩ መረጃ የሚሰጠው ወንዱ ነው፣ የምትጠቀመው እሷ ናት። ይህ ነው ምን አይነት ራሱ portray የምትደረግበት መንገድም ራሱ ሚዲያው በጣም ለአስገድዶ መድፈርም የሚገፋፋ፣ አስገድዶ መድፈር ባህልን nurture የሚያደርግም ነው በተወሰነ መልኩ። አሁን ደግሞ ቲክቶክ፣ የቲክቶክ ነገር ራሱ ሰፊ discussion የሚጠይቅ ነው። ብዙ ማስታወቂያዎች አሉ። የሚገርምሽ ሴቷን በጥፊ፣ እኔ በጣም ይገርምኛል። አሁን በረከት ተስፋዬና ዩቲናስ የምትባለው ልጅ በጣም የታወቁ ቲክቶከሮች ናቸው። የሆነ ነገር ማስታወቂያ እንትን ሲሉ እኔ በጣም እንትን ስለሚያደርግ በጥፊ መቷት ነው የሚጀምረው ማስታወቂያው። አንድም ማስታወቂያ የሆነ የብረት ማስታወቂያ ሴቷን ጠልፎ ሲሄድ ነው የሚጀምረው። እና እነኚህ በጣም የሚያሳስቡንን የማህበራዊ ህጸጾችን normalize የሚያደርግ ነገር ነው የምታዩ። እና እንደገናም ደግሞ ሴትን በቃ ሴትነትን እንደ ጥፋትም የማየት ማለት ሴት መሆኗ ነው ወንጀሉ እንድትይም ያደርጋል። አንዳንዴ ለምንድን ነው በዚህ መጠን ተገዳ ተደፍራ ሰው ከዚህ በላይ ምን ይደርስበታል በህይወትሽ እያለሽ? እና ለምንድን ነው ሀዘኔታ የሌለው? ለምንድን ነው ያም ደርሶባት ሰውየውን እንደ ጭራቅ ነው ማየት ያለብሽ ወይስ እሷን ነው ከማህበረሰቡ ማስወገድ disregard ማድረግ ያለብሽ የሚለው እዚህ ማህበረሰቡ ሴትነት ወንጀል ነው ጥፋት ነው እንዴ እንድትይም እስከ ማድረግ ድረስ ነው። እና በዚህ ረገድ በጣም ሚዲያው reporting ኡ በጣም እንትን መባል አለበት። እንደው ቢቻል አንዱ መሰራት ያለበት እሱ ላይ ነው። ፖሊሶች ጋር ስትመጪ coming to police ያው የሚገባሽ ነገር አለ። ፖሊስ ማለት የኔ አንቺ በቃ የምልሽ የማህበረሰባችን ነጸብራቅ ናቸው እና የተለየም ደግሞ ስልጠና የሚወስዱም አይደሉም። Really አንዱ civic society ያልሽው ቅድም የሚታየው ክፍተት ይሄ ነው። ማለት አሁን ይሄ የፍትህ ስርዓቱን ስልጠና ምናምን የተወሰኑ ይወስዳሉ፣ ግን ምን ያህል ግን ይሄ rape culture እንዲህ ከተንሰራፋበት ትደፈራ እንዲያርጋው ነው፣ እንዲህ ብላ ነው፣ ማን እንዲያርጋት የሚል መልሶ እሷን የሚወነጅልና አስገድዶ የመድፈር ዝንባሌ ያለውን አይነት አደገኛ ወንድ አቅፎ እሷን ከሚያጣጥል እንትን የወጡ ናቸው። እና ያንን ነገር ታይዋለሽ። እዛም ስትሄጂ ሴቷን ያለማመን ነገር ታያለሽ። በቃ እውነትሽን ነው ግን እንደዚህ አድርጎሻል ምናምን ብሎ እሷን አለማመን፣ protection አለመስጠት። አሁን የአዶናይትን case ታውቂያለሽ፣ በሞት ይቀጣ ተብሏል ሰውዬው። እና አሁን እሷ ወደ 7 ዓመት የባሏ እንግዲህ ነው እንጀራ አባቷ ልትዩ ትችያለሽ። ወደ 7 ዓመት ነው አስገድዶ የደፈራት ነበረ። እንደምታውቂው ብዙ ጊዜ ወይ የማህፀን ህመም ይመጣል፣ የሆነ የሆነ ነገራቸውን ሲያማቸው ወይ እርግዝና ይከሰታል። በዛ ሁኔታ ነው ወደ እንትን የሚመጣው። By the way ታመመች ልጅቷ፣ ወደ ፖሊስ መጣ። ፖሊስ ጠቁማ ስትመለስ ነው ልጅቷ ቤቷን የተመለሰችው አይደለም። እንዴት አሰቃቂ በሆነ ሁኔታ እንደገደላት ታውቂያለሽ። አሁን በሞት ይቀጣ ተብሏል። ሞቱም አይፈጸምም እናውቀዋለን። ሞቱ እኮ በጣም ተደጋጋሚ ወንጀል ሆኖ በሞት የማይቀጡበት ሁኔታ አለ። በሞትም ደግሞ ይቀጡ ተብሎ ደግሞ ፕሬዚዳንት አይፈርምም እዚህ ሀገር እና protection ም አይሰጣቸውም ልጆቹ። ፖሊስ ጋር ሲሄዱ ምን ያህል ለ gender friendly ነው ወይ የፖሊስ ተቋሙ ብትይኝ እኔ አይደለም ነው የምለው። ማለት ይሄ በጣም ከባድ ነገር ነው። አንድ አስገድዶ መድፈር አይደለም ሌላ መለስ ያለ የጾታ ጥቃት የደረሰባትን ሴት የምታስተናግጅበት የራሱ መንገድ መኖር አለበት። በጣም sensitive ሆነሽ በአግባቡ በዚህ ረገድ አሁን ይሄ one stop center ኦቹ በደንብ እየተስፋፉ ሲሄዱ ለውጥ ያመጣል። By the way እዛ ጋር በጣም በ human right ም በሴቶችም ጉዳይ የሰለጠኑ ስለሆኑ ሰዎቹ እሱ ነገር ለውጥ እያመጣ ነው እንጂ ፖሊስ የማህበረሰቡ ነጸብራቅ ነው። ምን አርገሹ ነው ነው የሚልሽ። ጭራሽ ደግሞ ቤተሰባዊ ነገር ላይ ከሆነ እንደውም አንገባም። ብዙ ሴቶች by the way የሚታወቁ አሉ። የዛን ቀን እንኳን ወይ እሱን ከቤት አስወጥቶት ጣቢያ አሳድሮት እንኳን ቢሆን ከመግደል ይተርፉ የነበሩ ሴቶች ብዙ እየተገደሉ አሉ። አንዳንድ የቤተሰብ ነገር ነው አንገባም ይልሻል። Most of the time ግን ይሄ rape culture ኡ እዛም ይንጸባረቃል። የሆነ ነገር አድርገሽ ሆና እንዲህ ስንት ስቲ ነው እንዲህ ስለሆነ ነው ብሎ ያለማመን፣ እሷን ያለችበትን የመጎዳት የስብራት እንትን ተረድቶ እንትን አለማድረግ፣ በስነ ስርዓትስ privacy ው ይጠበቃሉ። የገባሽ በጀርባ ሄዶ እሱ ገንዘብ ሲሰጥ ታያለሽ። ከዛ በኋላ እንዳለ ምልሽ በጣም እኮ ዞሮ ዞሮ እንረዳዋለን። አስገድዶ መድፈር ተፈጽሞብሽ ሁሉም ሰው እንዲሰማው አትፈልጊም። Personal ነው። ግን በቃ ያን confidentiality የመጠበቅ እንትኑ እኔ ጥያቄ ውስጥ የምከተው ነው። እና ይሄ ሙስና የተወሰነ ያው እንደ ሀገር ያለብን ችግር እዛም ላይ በጣም ተንሰራፍቶ ይታያል። ዞሮ ዞሮ ግን ፖሊሶቹ የማህበረሰቡ ነጸብራቅ ናቸው። በዚህ ረገድ አስምሬ ግን መናገር የምፈልገው one stop center ኦቹ እዛው የምርመራ፣ የስነ ልቦና፣ የጤና ሁሉ ነገር ስለሚደረግ አሁን ወደ አምስት ደርሰዋል። እዛ ያለው ነገር የተሻለ ነው። ሌላው ደግሞ ምንድነው አሁን ከዚህ ጋር በተገናኘ እነዚህ አራት digit phone call ኦች አሉ፣ landline ኦች። በነገርሽ ላይ ደግሞ ሴቶቹም እሱን መጠቀም ቢችሉ በጣም ሴታዊት አለው፣ ኤውላ አለው፣ ብዙዎቹ እየኖራቸው ነው እና ጥቃት ላይ ሲደርስ 911 ደግሞ አሁን በነገራችሁ ላይ አዲስ አበባ ፖሊስ አሁን በተለይ የጾታ ጥቃትን አስመልክቶ 991ን ወደ 911 የመጣው የሴቶችና ህጻናትን የተመለከተው ነው በአብዛኛው። እና ብዙ ሰው እንደውም 911 ኢትዮጵያ ውስጥ ጥቅም ላይ መዋሉንም ገና አልሰማም እና እሱንም መጠቀም ይቻላል። ዞሮ ዞሮ ግን ያው እዛም ችግር አለ ማለት ነው። ነገሩን በቂ ክብደት ሰጥቶም investigate አድርጎ በደንብ መረጃ ሰብስቦ ፖሊስ አቃቢ ሕግ ጋር ያለማድረስ ነገርም አለ። ነገሩን የሚረዱበት መንገድ ላይ ጥያቄ አለኝ እኔ። ቀለል አድርጎ የማየት እንደ ክብደቱ እንደ ወንጀሉ ክብደት አይደለም እና እዛም ሄደሽ ያው የ gender እንትኑ reflect ሲያደርግ ነው የምታየው ማለት ነው።
ልክ ነው። የመጨረሻ ጥያቄ ከዚህ ከህጉና ከፍርድ ቤቶች ጋር ያለውን እንና እንጨርስ። ለአስገድዶ መድፈር የተቀመጡ ቅጣቶች አሉ። ስለዚህ አቃቤ ሕግ ክስ መስርቶ ሲሄድ ፍርድ ቤት ያንን መሰረት አድርጎ ቅጣት ይጥላል። ግን ብዙ ሰዎች መጀመሪያ ስለ ህግ መሻሻል፣ ከዛ በኋላ ደግሞ ህጉም እያለ ደግሞ ፍርድ ቤቶች የወሰኑት ውሳኔ አግባብ እንዳልሆነ ሲተቹ ይስተዋላል። ቅድም እንደገለጽኩት እና ህጉና ፍርድ ቤቶች ላይ ያለ የሚሉት ክፍተት ምንድን ነው?
ምንድነው? Definitely ክፍተት አለ። የመጀመሪያው ማዕቀፍ ምንድነው? አሁን እንዳልኩት ነው። አሁን እንደዛ በጣም ጥሩ በሴቶች እንቅስቃሴ ትልቅ አመታት በሚባሉበት ሰዓት የወንጀል ህጉ እንዲሻሻል ተደርጎ የተሻሻሉ ነገሮች አሉ። ከወንጀል ህጉ በኋላ ከ1997 ደግሞ በኋላ የመጡ አሉ emerging በጣም አስደንጋጭ ነገሮች። ለምሳሌ የአሲድ ጥቃት ያልኩሽ ማለት ነው። ሐዋሳ ላይ በተደጋጋሚ ደግሞ አሁን ሲፈጸም የምናየው ከስራ ቦታ ወስዶ ጠልፎ ምልሽ ነው aggravate አድርገሽ እነዚህ እና ደግሞ የጾታ ጥቃት ምን መሰለሽ፣ በቃ በፍጹም no ማለት ካልቻልሽ ከእንትን ነው እኮ የሚጀምረው። ዝም ብሎ ራሱ ያልሆነ private part ቷን ሲያይ ራሱ ልጆችን አሁን ስናሳድግ በቃ ምንም excuse ሊኖርሽ አይገባም። እያንዳንዷን ነገር ትልቅ ቦታ ሰጥተሽ ያንን ነገር እየከለከልሽ እየመጣሽ መሄድ መቻል አለብሽ ማለት ነው። እና ህጎቹን አስመልክቶ ሙሉ ለሙሉ በሌሎች ሀገራት፣ አሁን እዚህ እንኳን ቅርብ ያሉ ሀገራትን እነ ኡጋንዳ፣ እነ ኬንያን፣ ሳውዝ አፍሪካ ብታይ የጾታ ጥቃትን የተመለከተ ራሱን የቻለ ህግጋት አላቸው። ያ ደግሞ ከማስረጃ ማሰባሰብም ጋር በተገናኘ የሚታየውን አስቸጋሪነት ከወንጀሉ አፈጻጸም አንጻር ይሄ beyond reasonable doubt ወደ rape ስትመጪ ምንድን ነው መሆን ያለበት የሚለውን ያገናዘበ ነገር አላቸው ሌሎች ሀገራት፣ እዚህ የለም። ማወቅ ያለብሽ ነገር አንዱ ህግ ጋር ክፍተት አለ አለ እንጂ ማወቅ ያለብሽ አንድ ድርጊት criminalize ከተደረገ በኋላ እየተፈጸመ ከቀጠለ ህጉ አልሰራም ማለት ነው። ሊያ፣ አንዱ የወንጀል ህግ እንትን deter ማድረግ ነው። አንዱን ስትቀጪ አንዱ ያን ቅጣት ፈርቶ ካልተወ exactly ክፍተት እንዳለ ህጉ ላይማ እኮ ግልጽ ነው። እና ከለከፋ ጀምሮ ያሉትን ነገሮች፣ workplace የሚፈጸሙትን፣ ይሄ ጉንተላውን ምኑን ይህ ነው rape ጋር እስከሚደርስ መጠበቅ የለበትም ህጉ ማለት ነው። ወደዛ የሚያመቻቹትን ነገሮች ማድረግና ራሱን እንደ አንድ የህግ ማዕቀፍ ተደርጎ አልተቀመጠም።
ወንጀል
ይህ ክፍተት ነው። ሌላው ነገር ምንድን ነው? ቅጣቱ በጣም አሳሳቢ ነው። የቅጣቱ range ራሱ ይሄ ከ5 እስከ 25 ዓመት የሚለው ራሱ ያው የቅጣት አወሳሰን እንትኑ አለ። ይሄ ዝቅተኛ፣ መካከለኛ፣ ከፍተኛ እያለ የሚያስቀምጠው ባለበትም ሁኔታ ግን ለምንድን ነው የሞት ቅጣት የማይወሰንበት?
manual ኡ።
አሁን የህንድን የሌሎች ሀገራትን practice ስታይ አሁን በስፋት እየተፈጸመም ከመሆኑ አንጻር የሞት ቅጣት ሊወሰን ይገባል በዚህ አግባብ ማለት ነው። ሌላው ይሄ የሞት ፍርድ እንግዲህ ፍርዱ መጨረሻ መሆን አለበት፣ እንደገና መወሰን አለበት የሚባለው ነገር I don't know ወይ የመወሰን እንትኑን መተውም ሊኖርብን ይችላል። ጾታ ጥቃት በተለይ አስገድዶ መድፈር፣ በተለይ እንደነ ፌቨን አይነት እንደነ ሲምቦ ያሉ ህፃናት እንግዲህ የወንጀሉን መደራረብ አስቢ። አስገድዶ ደፍሮ ገለዋት ከወንጀል ተሰውሮ የፌቨን ደግሞ እናትየዋን መድረሻ ሳጥቶ ነው፣ ብዙ series of events አሉት እና ቢያንስ እንደዛ ሲደጋገም ለምንድን ነው በሞት የማይቀጡ ሲል አንዱ ምክንያት የሞት ቅጣት ለ rape ብቻ ስላልተቀመጠ ነው። ሁለተኛ ደግሞ አሁን በፌቨን ላይ እንዳየነው የአቃቢ ሕግ የክስ አቀራረብ ክፍተትም ታያለሽ። ያው ይህም እንዳልኩሽ ደግሞ እዚህ ያለው የማህበረሰብ እንትን ናቸው እነሱም እና ፌቨንን አሁን እንግዲህ ይህ ነው በቃ እኮ በጣም ነው የምልሽ ለመናገርም እየከበደን ነው እኛ አሁን እና አራት አምስት አይነት ተደራራቢ ወንጀል ባለበት
አስገድዶ መድፈር ብቻ።
በአስገድዶ መድፈር ብቻ፣ እሱም ደግሞ በጣም እንትን ጭራሽ ይግባኝ ሲባል ከ25 ዓመት 23 ዓመት እየተቀነሰ እንዴ በጣም ማለት እኔ ስገልጸው ራሱ በጣም ብዙ ነገር ነው የሚሰማኝ ውስጤና የህግ ክፍተትማ አንዱ የህጉ እኮ fail አድርጓል ማለት እንችላለን። ለምን አንደኛ criminalize ስታደርጊው ይሄ ድርጊት ህዝብን ይጎዳል። ይሄን የሚፈጽም ሰው ለማህበረሰቡ አይጠቅምም እያልሽ ነው። So ከማህበረሰቡ አውጥቼ በእስር አስገልለዋለሁ። ያን በማድረግ አንደኛ ሌሎች እንደሚታሰሩ አውቀው እንዳያረጉ ነው። እስራቱ እንደዛ እያደረገ አይደለም፣ እንደውም እየጨመረ ነው። One two ታስረው ደግሞ ከወጡ በኋላ ደግሞ የ prison እንትናችንን ታውቂያለሽ፣ እንደውም ይብሳል ያ ነገር። እንደውም ያሳሰሯቸውን እንደው አሁን ይህን ሰሞኑን እንኳን ማማክራ ልጅ አለች፣ ያሳሰሯቸውን ሴቶች እየፈለጉ በሚዘገንን ሁኔታ መድፈር ነው ያለው። ገብቶሻል? እና ደግሞ እንደዚህ ከዚህ እስከዚህ ስትዩ ደግሞ discretion ኑን ስታበዡ ዳኞቹም እንግዲህ ምን ያህል ፍትህ ስርዓቱ ምን ያህል gender friendly ነው ብትይም እኮ ብዙ ጥያቄ አለ። እና የሞት ቅጣትም ደግሞ አስቀምጠሽም ደግሞ እንዳይፈጸም የሚያደርጉትን ነገሮች እንትን ማድረግ ይፈልጋል። ሌላው ምንድን ነው እንደምታውቂው አሁን እኮ ለምሳሌ ፖሊስ፣ አቃቢ ሕግ የሚመረመርበት እንትን አለ፣ የሚመዘንበት ይህ ነው። አሁን ለምሳሌ አቃቢ ሕግ ከሶ ምን ያህል ያስፈረደው ነው የሚባል እንትን አለ። Gender ላይ በምንድን ነው ኦዲት የሚደረገው? ገብቶሻል? አንደኛ እንደ ሀገር ያለብን ችግር gender ላይ accountability የለም። ለምሳሌ በ gender equality እንትን 1 ቢሊዮን ዶላር ኢትዮጵያ ብታገኝ ከ1 ቢሊዮን ዶላሩ ምን ያህል ነው ሴቶች ላይ የዋለው፣ ምን ያህል ሴቶቹ ተጠቅመዋል የሚለው gender ኡ audit ተደርጎ accountability የሚመጣብን ነገር የለም። እና really አሁን እነዚህ የፍትህ ስርዓቱ አካላት የሚባሉት ፖሊስና በተለይ አቃቢ ሕግ እዛ ጋ ነው ብዙ ጊዜ data ው ከፖሊስ አያልፍም አብዛኛው። አቃቢ ሕግ ጋርም ሲሄድ ደግሞ የሚዘጉ አሉ። ከሄደም በኋላ ደግሞ ሌላ እንደምታውቂው ብዙ እንትን ነው እና evaluation ኣቸው ላይ የ gender እንትን ቦታ አለ ወይ፣ gender lens አለ ወይ? ገብቶሻል? ጾታ ጥቃትን በፍትህ ስርዓታችን ውስጥ ያሉ እነኚህ ትልልቅ ሰዎች፣ አመራር ላይ ያሉ ሴቶችም ወንዶችም ሊሆኑ ይችላሉ። እነሱስ በቃ no more ብለውታል ወይ? ገብቶሻል? ከጾታ ፍትህ ስርዓቱ ራሱ የተወሰነውን በስንት መከራ ወደ ፍትህ ስርዓቱ የመጣውን ተጠያቂ እንዳይሆን እያደረገ መሆኑን ካየሽ ወዲያውኑ ኦዲት ተደርጎ accountability እንዲመጣ፣ ሴቶች ላይ ይሄ መደረግ ነበር አልተደረገም፣ ይሄ እርምጃ፣ ገብቶሻል? ለምሳሌ ሴቶች ሚኒስቴር MoWSA አለ። ይሄ ሚኒስቴር መስሪያ ቤት ይሄንን መስራት ነበረበት፣ ይሄ ተመድቦለታል፣ ይሄን እርዳታ አግኝቷል፣ አልሰራም፣ እርምጃ፣ ገብቶሻል? ምንም accountability የሌለበት area ነው። የሴቶቹን ነገር በተመለከተ conviction rate ኡን አይቶ የሚጠየቅ የለም። ምን ያህል አካሄዱ የ investigation ሂደቱ ምን ያህል gender lens አለው፣ የሴቶቹን በቃ በዛ ሰዓት የሚኖራቸውን ሁኔታ አማክሎ ፍትህ እንዲያገኙ፣ በተለይ ደግሞ በጣም በስንት መከራ የተወሰነው ጥቂት ከ1% በታች ወደ ፖሊስ እንደሚመጣ ያገናዘበና የመጡትን ደግሞ ሌሎችንም ኑ በሚል መልኩ treat የማድረግ ነገር የለም። ይሄን ለመፍጠርም የተቀመጠ system የለም። ወደፊት የሚቀመጣሉ የሚለው በጣም ብዙ ስራ የሚጠይቅ ነገር ነው ማለት ነው። ጥያቄሽን ከመለስኩ
በደንብ መልሶልኛል። በጣም አመሰግናለሁ። ሁሉም የሚመለከታቸው አካላት በተለይ ደግሞ የህግ ባለሙያዎችም ጭምር ህግ ማሻሻሉ ላይ የተለያዩ ጥናቶችን በማድረግ የተለየ ውጤት ያመጣሉ ብለን ተስፋ እናደርጋለን። ከዚህ ፕሮግራም ይጠቀማሉ ብዬ አስባለሁ። በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
እሺ ተመልካቾቻችን፣ ከጠበቃና የህግ አማካሪ ወይዘሮ ሰብለ አሰፋ ጋር የሴቶች ጥቃትን አስመልክቶ ያደረግነው ውይይት ይህንን ይመስል ነበረ። ሳምንት ከሌላ እንግዳ ጋር በሌላ የህግ ጉዳይ ጠብቃችኋለሁ። እስከዚያው ሰላም።